እናመሰግናችኋለን። እናንተ ተጎድታችሁ እኛን እያዳናችሁን ስለሆነ እናመሰግናችኋለን።
በቃ ሞራልም አለን፣ ብዙ ነገር አለን። ያው እንግዲህ በቃ ድሉ ከኛ ጋር ነው እንዳልሽው፣ አሁንም ቀጣይም ከኛ ጋር ነው።
በጣም ያቅታል፣ ያማል በጣም።
መቀሌ እስከ ሸዋ መዲና ድረስ ተገዶ መጣሁ ማለት
ተገዶ መነኩሴ መድፈር ይቻላል።
አይሆንም።
ተገዶ መሶቡ ላይ መጸዳዳት ይቻላል።
እኛ ከምንቋቋመው ስሜት በላይ ነበረና
አጤ ምኒልክን አለማክበር ይቀርበታል እንጂ አይቀርብህም።
ነው። ይሄ ለእኛ ከምንም በላይ ነው። ትልቅ ነገር ሆኖ አይደለም፣ ግን አለን ለማለት ነው። ከዚህ በኋላም በምንችለው ሁሉ ካጠገባችሁ ነን። እናንተ ህይወት ሰጥታችሁ እኛ እንድንኖር እናንተ እየሞታችሁ አካላችሁ እየጎደለ ነው። እኛ ደግሞ ከእናንተ አጠገብ መሆን ባለብን ሁኔታ ሁሉ ካጠገባችሁ ነን ለማለት አጋርነታችን ለማሳየት ነው። የኢትዮጵያ አምላክ ይጠብቃችሁ። እጅግ እናከብራችኋለን፣ እጅግ እንወዳችኋለን። ይሄን ለማለት ነው እንግዲህ።
ይህ ለእናንተ ሲያንሳችሁ ነው። ከዚህም በላይ ማድረግ ብንችል ደስተኞች ነበርን፣ ግን የምንችለውን ነው ማድረግ የምንችለው። ከዚህም በኋላ አብረናችሁ ነን። ጠንክሩልን፣ በርቱልን። እናመሰግናችኋለን። እናንተ ተጎድታችሁ እኛን እያዳናችሁን ስለሆነ እናመሰግናችኋለን።
ያው ህዝባችን ከኛ ጋር እኩል ስለሆነ በጣም መጀመሪያ እነሱን ማመስገን እፈልጋለሁ። ይሄ የሚላክልንም ብዙ ለሴቶችም ለወንዶችም እየተላከ ያለውን ከወገኖቻችን ስለሆነ ያው እኛ ጠንክረን እንድንሰራና ሀገራችንን ያው ባለችበት ሁኔታ ቀጣይም በጣም ጥሩ የሆነ ነገር ለመስራት ነው ሞራል የተሰማን ያለ ነው እና በጣም ደስተኞች ነን። እናንተም እንደዚህ መታችሁ እኛን ስትጠይቁን እኛ ከእኛንተ ጎን ነን ምናምን ስትሉን በጣም ትልቅ ደስታ ነው የተሰማን ያለ ነው ለማለት ነው የምፈልገው። በጣም ደስ ብሎኛል። እኔ እንወዳችኋለን።
እንወዳችኋለን። እሺ እናቴ እንወዳችኋለን።
እኛም እንወዳችኋለን።
አይዟችሁ፣ ድሉ የኛ ነው።
የኛ ነው፣ ወደፊት ነው።
አይዟችሁ፣ እንወዳችኋለን።
እሺ
የኢትዮጵያ ሕዝብ ይወዳችኋል። እንግዲህ እኛ የተሰጠችን መልእክት ነው ይዘን የመጣ ነው። ይሄ እንግዲህ ጅማሬ ነው፣ ገና እንቀጥላለን። በይበልጥ ያስፈልጋል ብለሽ የምታስተላልፊው መልእክት ካለስ ከሴት አንጻር ከሞዴስ ቀጥሎ ሰራዊቱ ምን ያስፈልገዋል?
ሰራዊቱ በአሁን ሰዓት በቃ ምንም የሚጎለው ነገር ይሄ ነው የሚባል ነገር የለም። በቃ እኛ በቃ ሞራልም አለን፣ ብዙ ነገር አለን። ያው እንግዲህ በቃ ድሉ ከኛ ጋር ነው እንዳልሽው፣ አሁንም ቀጣይም ከኛ ጋር ነው። በቃ በጣም በቃ ደስ ነው ያለኝ። እኔ መናገር ነው ያቃተኝ ደስታ ማለት ድሮ እንደዚህ በቴሌቪዥን የምናያቸው ሰዎች እንደዚህ ምናምን፣ አሁን በአካል ከኛ ጋር አብረው ሆነን ከኛ ጋር አብረው እየሮጡ ከኛ ጋር አብረው ብርድን እያዩት ዝናቡን ምኑንም ሁሉንም ነገር አይተውት ከጎናችን ናቸው ምናምን ብለው ሲሉ እኛ በአሁን ሰዓት በቃ እኔ እንጃ እንባዬ ነው የሚተናነቀኝ መናገር ራሱ እኔ እንጃ ያቅተኛል።
እሰይ ደስ ይላል። አይዞሽ አይዞሽ
ደስ ይለኛል። በቃ በጣም ነው ደስ የሚለኝ እንደዚህ መታችሁ ስትጠይቁን፣ አሁን እዚህ ጋር ያሉት ቁስለኞች ናቸው። እነዚህ መታችሁ ስታዩ አለን ከጎናችን ናችሁ ምናምን ብላችሁ እናንተ በምትሉበት ሰዓት ሁሉም ታካሚው በቃ ሞራሉ በቃ ልነግርሽ አልችልም። እኔ እንደራሴ እዚህ ነርስ ነኝ፣ ከነሱ ጋር ነው ሞላው እና ደስ ይላል። በቃ ምን ብዬ ላውራሽ፣ በጣም ነው ደስ የሚለኝ።
አይዞሽ
አሁን ራሱ ሳያችሁ ነው እናንተን ለማየት ወደዚህ ብቅ ያልኩት እና ደስ ይላል ነው ማለት ፈልገው።
የኔ ጀግና አይዟችሁ። እናመሰግናለን።
አመሰግናለሁ።
ወገንተኝነት እየቀጠለ ነው። ዛሬም ነገም ድሉ የኛ ነው። እናንተ ያደረጋችሁት ለሰራዊቱ ተጎድቶ የመጣ ነው። ሰራዊቱ ይሄ አልባሳት በጣም ያንሰን ነበረ። አሁን ትንሽ ክፍተቱን ይዘጋልናል። ጥሩ ነው። ወደፊትም በዚሁ እንዲቀጥሉልን በጣም እናከብራችኋለን፣ እናመሰግናለን። እኛ ድሉ የኛ ነው።
ድል የኛ ነው።
እሺ፣ በጣም እናመሰግናለን። ያው ከመከላከያ ሰራዊትና ከአጋዥ ኃይሎች ጋር ሆኖ ህብረተሰቡ ከኛ ጋር ሆኖ ካልሆነ በስተቀር ድል አይገኝም። ድል የሚገኘው ህብረተሰቡ ከኛ ጋር ሲሆን ብቻ ነው። ስለዚህ ህብረተሰቡ የሚያደርገው ነገር ለእኛ ለድላችን ከፍተኛ አስተዋጽኦ ያደርጋል። ስለዚህ እናመሰግናለን። ላደረጋችሁ ነገር ሁሉ እናመሰግናለን።
እናንተ ከምትሰሩት እናንተ ከምከፍሉት ዋጋ እቺ በጣም ኢምንቷ ነች። ገና ብዙ ነገር ይጠበቅብናል። ከፍላችኋል አገር ለማቆም በእናንተ ደም በእናንተ አጥንት እኛ ቆመናል። አገር እየቆመች ነው። እንግዲህ ወደፊት ዛሬ ጎደለውን ሰምተናል። ነገ ከነገ ወዲያ የበለጠውን አሰባብረን ብዙ ነገር ይዘን ነው የምንመጣው። እንግዲህ ለምትከፍሉት ነገር ሁሉ እግዚአብሔር ብድራችሁን ይመልስ። ሁሌ ከጎናችሁ ነው። እናመሰግናለን።
ራዕይን የምንጠብቀው ካልመጣ እኛም እዛው እንቀላቀላለን። ኢትዮጵያ ለዘላለም ትኖር።
ቤዛዬ ባየነው ነገር እኛ አልቻልንም አይደለ?
በጣም ያቅታል፣ ያማል በጣም።
ለኛ በጣም ነው የሚያመው። እነሱ ግን እንደተቧጨሩም አይደለም የሚሰማቸው። ለሀገር የሚከፍሉት ዋጋ እየደነቀሽ አይደለም?
በጣም። እና እነሱን አለማገዝ መቻል ከዚህ በኋላ እኛ አንችልም። ግን ሌላውም ይሄ ሁሉ ነገር አይቶ ቢተባበር ጥሩ ነው። ለሀገር ለእኛ ብለው ነው አይደል ይሄ ሁሉ መስዋዕትነት የሚከፍሉት።
ወታደር ቤት ለቅሶ አይፈቀድም ቻሉት እየተባለ ነው። ሜሊ፣ በምታየው ነገር ምንድን ነው? ለኛ ከባድ ነው አይደለም? ያማል፣ ይከብዳል። ለኛ እኛ አልቻልነውም። ሜሊ፣ ልናጠነክር ልናጀግን የመጣ ነውና እንቻል።
እሺ፣ አይ ሌላ ምን ይባላል? በምንችለው ነገር ሁሉ ከዚህ በኋላ ካጠገባቸው መሆንና እናመሰግናለን ነው የሚባለው። መቼም እነዚህ ሰዎች ህይወት ሳይኖራቸው ቀርቶ አይደለም፣ ቤተሰብ ሳይኖራቸው ቀርቶ አይደለም፣ የሚሳሱለት ነገር ሳይኖራቸው ስለኛ የተከፈለ ዋጋ ነው። ሰው ለኔ ብሎ፣ ላንቺ ብሎ፣ ለሌላው ህዝብ ብሎ አካሉን ሲያጣ፣ ህይወቱን ሲያጣ ከዚህ በላይ መስዋዕትነት፣ ከዚህ በላይ ስጦታ የለምና ትንሽ ያማል። እንግዲህ ሁላችንም በቻልነው ሁሉ ከሰራዊታችን አጠገብ እንቁም እላለሁ።
ይሄ ሁሉ የሚሆነው ግን ሜልዬ ለምንወዳት ኢትዮጵያ ነው። ምን ይሰማሻል?
ኩራት። አዎ።
ስላሉልን ልንኮራ ነው የሚገባው።
አዎ፣ ኢትዮጵያ እያሸነፈች ነው፣ ታሸንፋለችም። ምንጊዜም የኢትዮጵያ ሰራዊት አገሩን ነጻ እንዳወጣ ነው፣ እንዳስከበረን ነው። ሁሌም ከኛ ጎን እንደቆመ ነው፣ ለኛ ሲል እንደሞተ ነው። ዛሬም ይኸው ከኛ የሚያናንሱ ከኔ ታናሽ የሆኑ ሰራዊት ማየት ማለት ለኔ እኔ እንጃ ምን ብዬ እንደምገልጸውና በጣም ነው የምኮረው፣ በጣም ነው የምናመሰግነው። እንግዲህ ከጎናችሁ ነን ማለት ነው።
ለኛ ሰላም ስለምትከፍሉት ዋጋ ሁሉ ከልብ ከልብ እናመሰግናለን። እኔ ዛሬ በኩራት እንድቆም ላደረጋችሁኝ ጀግኖቼ ክብር ይገባችኋል። ባየነው ነገር ውስጣችን በጣም ተነክቷል። ግን ደስ የሚለው ይሄ ሁሉ ዋጋ የሚከፈለው ለምንወዳት ኢትዮጵያ ነውና ቻል እናረጋታለን። እነሱ ችለውታልና ሀገሬ ታሸንፊያለሽ። የተከፈለልሽ ያለው ዋጋ ቀላል አይደለም። ኢትዮጵያ ታሸንፋለች። መርከቤ ምን አየህ? ባየው ነገር ምንድነው እየተሰማ ያለው?
በእውነቱ ልቤ ተነክቷል። ስለዚች ሀገር ስለዚች ኢትዮጵያ የሚከፈለው ዋጋ ትልቅ ዋጋ ነው። ሁላችን መተን ይህን ለሀገር ውድ ዋጋ እየከፈለ ያለ ሰራዊትን ማገዝ አለብን። ከጎኑ አለን ማለት አለብን። ልብ ይነካል። ትልቅ መስዋዕት እየተከፈለ ነው ሀገር ለማቆም። ሀገር ውስጥም ውጭም ያላችሁ ተረባርበን ይህንን ሰራዊት፣ ይህንን ጀግና ሰራዊት ማገዝ አለብን። ሁላችን እንምጣ። ትልቅ ዋጋ እየተከፈለ ነው። ግን ቢሆንም ኢትዮጵያ በነጻነት ክብሯን ጠብቃ ትኖራለች። እናመሰግናለን።
እንወዳችኋለን። እናመሰግናችኋለን። እናመሰግናችኋለን። ወይ ወንድሞቼ እንዴት ናችሁ? እየበረታችሁ ነው? አይዟችሁ፣ አይዟችሁ ጀግኖቻችን፣ አይዟችሁ፣ እሺ፣ አይዟችሁ።
እንደሚታዩ ነው። ሁሉም ነገር ደስ በሚል ነው። በተለይ በተለይ የኋላ ደጀናችን እያደረገልን ያለው እጅግ በጣም ደስ በሚል ሁኔታ ነው። እውነት እውነት ሊያበረታታና ከጎናችሁ ሆነን አለን፣ አይዟችሁ፣ በርቱ፣ እናንተ በጦር ሜዳው ቤት ስትሆኑ እኛ ደግሞ ከኋላችሁ አይዟችሁ አይዟችሁ እያልን እየተከተልናችሁ ነውና እጅግ በጣም ደስ በሚል ሁኔታ ነው። እውነት እውነት ቃላት በሚያጥር ሁኔታ ነው መግለጽ የሚፈልገው። ይሄን ያህል እስካሁን ኢትዮጵያዊ ነን ለማለት እስከሚያቅተን ድረስ ማለት ነው። ከኛው ይልቅ ህብረተሰቡ ነው በምን አይነት ሁኔታ ላይ ያለን እንዳለን መጥቶ ከታች እስከ ላይ ድረስ እየጎበኘን ያለው እና እኛም ያው በአገር መከላከያ ስምና እዚህ ባሉ የመከላከያ ሰራዊቶች ስም እጅግ በጣም ነው የምናመሰግነው። እንኮራባችኋለን። ሁሌም ከጎናችን ነው። አሁንም ከጎናችን እንዳትለዩን፣ በርቱ፣ ጠንክሩልን ነው የምንለው። እናመሰግናለን። መቶ አለቃ መሰለኝ ስፈር።
እናመሰግናለን። እንወዳችኋለን። ስለምትከፍሉልን ነገር ሁሉ ከልብ ከልብ በነጻነት እንደ ልብ እንድንቆም ስላደረጋችሁን ከልብ እናመሰግናለን። እንወዳችኋለን። አለን። የኢትዮጵያ ሕዝብ ከእናንተ ጋር ነው። መቶ አለቃ እናመሰግናለን። እንወዳችኋለን።
ሰዎች መርዳት መቻል አለብን። ምክንያቱም ከፍተኛ ቁጥር ያላቸው ናቸው ሰዎች ናቸው። እነኚህ ሰዎች በቀላል ቁስለኞች ታክመው ወደ ሌላ ግዳጅ የሚሰማሩበት አማራጭ ሁሉ ይኖራልና ሁላችንም በቻልነው አቅም ሁሉ መርዳት አለብን። አንድ ሁለት group አይደለም፣ በጣም ብዙ group ኦች እዚህ መምጣት ያለብን ፎቶ ልነሳ ቪዲዮ ልነሳ አይደለም፣ መምጣት ያለብን ለመርዳት ነው። እና ብዙ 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 ሆነን ጥቂት ብናወጣ ብዙ ነገር ማድረግ ስለምንችል በየትኛውም ቦታ ለኢትዮጵያውያን በዚህ ጉዳይ ላይ እንደው የተቻላቸውን እንዲያደርጉ ነው የምመክረው።
ነቢይ አመሰግናለሁ። ዮሊስ?
እንግዲህ በጣም የሚያሳዝን ነገር ነው ያየነው። እንግዲህ እዚህ ያየናቸው አብዛኞቹ ወጣቶች ናቸው። ይህንን መስዋዕትነት እየከፈሉ ያሉት ለሀገራቸው ነው። ስለዚህ ሁላችንም ያለንን ይዘን ልናያቸው ይገባል። ኢትዮጵያ ሁልጊዜም ጀግኖችን ማፍራትና ሁልጊዜ ጀግኖች የሚበቅልባት ሀገር ስለሆነች እነዚህ የምታያቸው ወጣቶች ጠቅላላ ለሀገራቸው ሕይወታቸውን ሳይሰስቱ ሊሰጡ የተዘጋጁ ናቸው። አብዛኞቹ እንዳየናቸው ቁስለኞች ናቸው። So ብዙ የሚያስፈልጋቸው ነገር አለ። መንግስት ብቻው ምንም ሊያደርግ አይችልም። ሁሉም የማህበረሰብ ክፍል እኔ ነኝ እኔ ነኝ ሳይል እነዚህን ሰዎች፣ እነዚህን ውድ ኢትዮጵያን መርዳት አለበት። በተለይም ደግሞ ከምንም በላይ መሰመር ያለበት ጉዳይ ማንም ሁለት ነፍስ ኖሮት አይደለም ይህንን ነገር እያደረገ ያለው። ስለዚህ ከዚህ ከግርግሩና ምናምን ወጥተን እነዚህን ሰዎች ማገዝ መርዳት አለ። ብዙ እጥረት ነው ያለው። ይሄ ነው ያ ነው ማለት ባያስፈልግም ብዙ እጥረት ነው ያለው። ስለዚህ ሁላችንም ልንረባረብ ይገባል።
ዮሊያ አመሰግናለሁ።
መኩራት በሀገር ነው። መወለድ በሀገር ነው። ማደግ በሀገር ነው። ማግባት በሀገር ነው። ሲሞትም በሀገር ሲሆን ደግሞ ያምራል። በነገራችን ላይ ሰው ጠጥቶ መጠጥ ቤት ይሞታል። ተጣልቶም ዱላ መቶት ይሞታል። እንቅፋትም መቶት የሚሞት አለ። በሚገርም ሁኔታ የጠቀለለው እንጀራ እንኳን አንቆት የሚሞት ብዙ ሰው አለ። ለሀገር መሞት ክብር ነው። ለሀገር መሞት ክብር ነው። እናንተ ደግሞ ኢትዮጵያ የመረጠቻችሁ ለጠላት የእግር እሳት የሆናችሁ፣ ለመላው ኢትዮጵያ ሕዝብ ደግሞ አክሊል የሆናችሁ እናንተ ናችሁ። እናንተን ይዘን ነገ በጠላታችን ደንደስ ላይ በክብር እንቆማለን። እናንተ የማትነጠቁ የእሳት ትንታጎች ናችሁ። ማንም የማይደፍራችሁ፣ ማንም ያልደፈራችሁ፣ የአባቶቻችሁን አደራ ተቀብላችሁ ለነገው ትውልድ ለማስተላለፍ ቆርጣችሁ በራችሁን ዘግታችሁ የወጣችሁ ናችሁ። በራችሁን ዘግታችሁ ስትወጡ እግዚአብሔር ከፊት ይቅደምላችሁ። እውነት ጠላቶቻችሁን እንዳንበጣ እያራገፈ በጠላቶቻችሁ ደንደስ ላይ ያቆማችሁ። በእውነት በጠላቶቻችሁ ሬሳ ላይ ቆማችሁ ለመዘመር ያብቃችሁ። የጠላት ጥይት አያግኛችሁ። የጠላት ተንኮል አያግኛችሁ። እናንተን እግዚአብሔር ለዘላለም ያኑራችሁ።
እስቲ መጀመሪያ ስምህን ብገልጽልን።
ፈቃዱ ታሪኩ እባላለሁ።
እሺ።
ያው ከመጣሁት ከአዲስ አበባ ነው። ሀገራዊ ጥሪውን በሚመለከት ማለት ነው። ነባር ሰራዊት ነበርኩኝ። ኢትዮ ኤርትራ ጦርነት ተሳትፌ ነበርና ያው መንግስት ጥሪ ሲያደርግ ጥሪውን ተቀብለን የመጣ ነው። ያው ጥሪውን ተቀብለን የመጣ ነው። ብዙ ጓደኞች አሉኝ እዚህም የቆሰሉም እዛ ግንባር ያሉም አሉ። ያው ምላሽ ለመስጠት ነው የመጣ ነው።
መልካም። የት ግንባር ነበርክ? እንደው የምትለው ደግሞ መልእክት ካለ።
አዎ፣ የነበርኩት እዚህ መዘዞ ግንባር ነው። መዘዞ ግንባር ላይ ነው የቆሰልኩትኝም። ጓደኞችም ብዙ መስዋዕት ከፍለዋል። ጥሩ ነው። በቃ ጥሩ ነው የነበረው ሂደት ጥሩ ነው። የማስተላልፈው መልእክት እንግዲህ ከኋላ ያለው ደጀን እንደዚህ አስታውሰን ማስታወሱ ትልቅ ነገር ነው። ይቀጥል። መከላከያን መደገፍ ሀገርን መደገፍ ነውና እሱን ቀጥሉበት። የማስተላልፈው ለከተማ አስተዳደሩ ደግሞ የበለጠ የበለጠ ከዚህ በላይ ሊሰራ ይገባል። ለዘማች ቤተሰብን መደገፍ አለበት። አሁን እኔ አራዳ ክፍለ ከተማ ነኝ። ክፍለ ከተማ ግን ምንም ነገር እያደረገ አይደለም። እሱን እንደው ምናምን አዎ፣ ቤተሰብ ልጅ አለኝ፣ ቤተሰብ አለኝ። ልጄ እንደውም autistic ነች፣ ኦቲዝም ነች። እሷን ጥዬ ነው የመጣሁት እኔ። የሚገርመው አተኛም ያለ ነው የሚገርምና ያው ከሀገር አይበልጥም በሚል እሳቤ ነው። እና ይህን ነገር ግምት ውስጥ ቢያስገባ ከተማ አስተዳደሩ በተግባር ተጨባጭ በሆነ ነገር ድጋፍ ቢያደርግ ደስ ይለኛል እና እሱን ነው ማስተላልፉ። በተረፈ እናንተ መታችሁ ስላያችሁን ደስ ብሎናል። በጣም ሞራል ተሰምቶናል። እናከብራችኋለን፣ እንወዳችኋለን።
አይዞን እንግዲህ ኢትዮጵያ ታሸንፋለች። ይህም ጊዜ አልፎ በሰላሙ ጊዜ ሀገር ሰላም ሆኖ እንገናኛለን። ከልብ አመሰግናለሁ። በርቱልን።
እሺ፣ እኛን በረታን። እናመሰግናለን ስለመጣችሁ እናመሰግናለን። ክብረት ይስጥልን። እሺ፣ አድርሱልን። አመሰግናለሁ።
ከብዙ ግንባሮች ነው መጥተው ጉዳት ደርሶባቸው ሕክምና እያደረጉ ያሉት። እንግዲህ የሕክምና ባለሙያዎችም እንደነገሩን ብዙ ነገር ባልተመቻቸበት ሁኔታ ነው እንግዲህ ሕክምና እየሰጧቸው ያሉት። ብዙ የሚያስፈልግ ነገር አለ። የኔ ቤተሰቦች እንግዲህ በምታዩት ነገር ሁሉ ልናግዛቸውና እነዚህ ዋጋ የሚከፍሉትን ጀግኖቻችንን ልናጀግናቸውና አለን ልንላቸው ይገባል። ገና እንቀጥላለን፣ ወደ ግንባርም እንገባለን፣ እንቀጥላለን።
ይህ ሁሉ መስዋዕት ሲከፈል በእግር እየተመጣ ነው። የእግር መንገድ እየመጣን እየተንገላቱ ይሄ የምታየው ወጣት 27 ኪሎ ሜትር ነው ይሄ መንገድ ከራሳ የምትባለው ሀገር ራሳ ወይም ራሳ ጉባ ከሸዋሮቢት የ27 ኪሎ ሜትር መንገድ ተገንጣይ ናት። ይሄን መንገድ ይሄን ውጊያ ያካሄደው ይሄ ሁሉ ህዝብ ይሄ ወጣት በእግሩ እየተመላለሰ ነው። በጣም የሚገርምሽ ነገር።
ሸዋሮቢት እንዴት ሰነበተች? እንዴት ከረመች?
ሸዋሮቢት ያው እንዳያችኋት ትንሽ ጉዳት ቢደርስባትም ያው አሁን ላይ ያለው ሁኔታ ጥሩ ነው። ሰውም ወደ መኖሪያው እየተመለሰ ነው። አሁን ላይ ያለው ሁኔታ ከሞላ ጎደል ጥሩ ነው።
ማዕከላችሁ አሉ የሚባሉትን የአማራ ጁንታዎች እየተባለ የተወሰነ ሰው እየነገረን ነበር። እነሱን ለማጽዳት ምን አይነት ሂደት እየሄዳችሁ ነው ያላችሁት?
ያው እንግዲህ እዚህ አካባቢ አሁን ከመጣንበት ሰዓት ጀምሮ ያው ቤት ለቤት የተዘረፈም ንብረት አለ። ከሌሎቹ ጁንታ በተረፈ የአማራዎቹም ጁንታዎች ስለሆኑ እየዘረፉ ያሉት እሱም ቤት ለቤት እየዞርን የማጥራት ስራ እየሰራን ነው። በቃ ይሄ ነው ያለው ሁኔታ።
እንግዲህ በተፈጠረው ችግር ኢትዮጵያ ላይ በጣም ብዙ ቀውስ ተነስቷል። ከዛ መሀል እንግዲህ የሴት ልጅ መጎዳት፣ የህፃናት መጎዳት፣ መሰደድ ነውና ሴቶች በጣም ተጠቅተዋል። ከእናንተ አሁን ስናይሽ እኔና ቤዚ በጣም ነው የደነገጥነው። ስትመጪ እያየንሽ እያወራን ነበርና ብዙ ብዙ ጀግና ሴቶች አግኝተናልና ኢትዮጵያዊ ሴቶች ከእናንተ ምን ይውሰዱ? ምን ትመክሪልናለሽ? ይሄ መደፈራችን መጎሳቆላችን እሱን ብቻ ማውራት ሳይሆን ምን ጥንካሬ፣ የትኛውን ጥንካሬ እንውሰድ? ቤዚ
ምን ትመክሪናለሽ?
አዎ፣ ሴት ልጅ ጠንካራ መሆን አለባት። በቃ የኢትዮጵያዊነት ስሜት ነው እዚህ ቦታ ላይ ላገኝ የቻልኩት። ያው ብዙ ስልሽ አሁን በዛ በጁንታው ብቻ ሳይሆን ከዚህ በፊት በኦነግ ሸኔ ብዙ ጉዳት ደርሶብናል። የዛም ስሜት ነው እዚህ ላይ ልገባበት የቻልኩት። አዎ፣ እና ሴቶች ጠንካራ መሆን አለባቸው። አይደለም ራሳቸው አንዳንድ ሴቶች ጠንካራ ሳይሆኑ ቀርተው ባሎቻቸው ግንባር ሲሄዱ የማይፈልጉ ሴቶች አሉ። ያ ቀርቶ ወንድሞቻቸውን ባሎቻቸውን አጠንክረው ወደ ግንባር እንዲገቡ ለሀገራቸው እንዲታገሉ እላለሁኝ።
እናመሰግናለን። ስለምትከፍሉልን ዋጋ ሁሉ ከልብ እናመሰግናለን።
ኢትዮጵያ ታሸንፋለች። ድል ለኢትዮጵያ።
እናመሰግናለን።
ደስ ይል ነበረ። ያው የጦርነት ጥሩ ባይሆንም ባይኖርም ማለት ነው። እና በመጀመሪያ በእንትን ነበር ዋንዛ መድኃኔዓለም ነበር። እንዳጋጣሚ ሀገራችን ላይ ህወሓቶች ሲይዙብን እንደገና ተደራጅተን ያለን አማራጭ ዙረን በዚህ ማጥቃት ነበር የጀመርነው በራስ አርግ። ከዛ ራሳ ትንሽ እያጠቃን እያጠቃን ስንመጣ ወደዚህ መከላከያም ልዩ ኃይልም ገባልን አገዘን። እኛም እግዚአብሔር ይመስገን እዚህ ደርሰናል። ሀገራችን ነጻ ወጥተናል ማለት ነው።
እሰይ፣ በጣም ደስ ይላል። ብዙ የወገን ጦር ተሰዋ እንዴ ሸዋሮቢት ላይ?
ብዙ ሞቷል። በጣም ብዙ ነው የሞተው። እኛ ደግሞ አንድ ሶስት ቆስለውብናል። እጃቸው ላይ ነው፣ ብዙም ጉዳት አልደረሰባቸውም እና ደስ የሚል ነበረ ማለት በእኛ ጉዳት ብዙም አልደረሰም። ወገን ጦር ግን የጁንታ ግን በጣም ብዙ ነበር የተሰዋ ያለው።
የጁንታ እንግዲህ የግድ ነው የግድ ነው። እንግዲህ አይዟችሁ በርቱ። እኛ እንግዲህ ማዕከላችሁ የተገኘ ነው። አይዟችሁ ልንል ነው። የኔ ውድ በጣም ነው የምናመሰግነው። እየከፈላችሁልን ስላለው ዋጋ ሁሉ ከልብ ከልብ ልናመሰግን ነው እዚህ የተገኘ ነው።
እናመሰግናለን። እናንተንም እኛን ደጀን ሆናችሁ መታችሁ ለመጎብኘት ለመጠየቅ አይዟችሁ ለማለት መታችሁ እኛን ስላላችሁን በጣም እናመሰግናለን። እኔ በጣም ነው የምወድሽ ማከብርሽ። ሁላችሁንም እናመሰግናለን። እግዚአብሔር ያክብርልን።
ኢትዮጵያ ታሸንፋለች።
ኢትዮጵያ ድሉ ይቀጥላል። መቀሌ ነው ባንዲራችን የምንሰቅለው በቅርብ ቀን።
እውነት ነው ይሆናል። እናመሰግናለን እናቴ።
አንዴ ቆይ ሳትዘጋው።
ሞዴስ የለንም እንዴ? አንድ ሁለት ሞዴስ ቢወርድስ?
አይዞሽ እናት ሀገሬ
ከፍ ይላል ባንዲራሽ ዛሬ፣
ከፍ ይላል ባንዲራሽ ዛሬ።
አይዞሽ እናት ሀገሬ፣
አይዞሽ እናት ሀገሬ
ከፍ ይላል ባንዲራሽ ዛሬ፣
ከፍ ይላል ባንዲራሽ ዛሬ።
ክላሹን በግራ ቦምቡን በቀኝ እጄ አጋድመዋለሁ በሳንጃ አርጄ
በግራ በግራ ቀኝ እጄ ቀኝ እጄ ወያኔ ወያኔ አርጄ አርጄ።
አይዞሽ እናት ሀገሬ፣
አይዞሽ እናት ሀገሬ ከፍ ይላል ከፍ ይላል ዛሬ። አይዞሽ እናት ሀገሬ ከፍ ይላል ባንዲራሽ ዛሬ።
ክላሹን በግራ ቦምቡን በቀኝ እጄ አጋድመዋለሁ
በግራ በግራ ቀኝ እጄ ቀኝ እጄ ወያኔ ወያኔ ወንጄ አርጄ።
በሳንጃ አርጄ አይዞሽ እናት ሀገሬ፣
አይዞሽ እናት ሀገሬ
ከፍ ይላል ባንዲራሽ ዛሬ፣
ከፍ ይላል ባንዲራሽ ዛሬ።
አይዞሽ እናት ሀገሬ፣
አይዞሽ እናት ሀገሬ
ከፍ ይላል ባንዲራሽ ዛሬ፣
ከፍ ይላል ባንዲራሽ ዛሬ።
ከአዲስ አበባ ከወጣን አንድ ቀን አለፈን አይደል ሜሊ? አንድ ቀን አልፈናል። የተወሰነ ጉዟችንን እንግዲህ እናንተ ጋር ለማድረስ ሞክረናል። ትናንት መጀመሪያ እንግዲህ ከአዲስ አበባ እንደወጣ መጀመሪያ የገባ ነው ደብረ ብርሃን ዩኒቨርሲቲ ነው። የወገን ጦር የተጎዱ ጦሮች ነበሩ። እነሱን አይተን የወጣ ነው። እስቲ ስለነበረን ቆይታ ትንሽ ትንሽ እናውራና አሁን ያለንበትን ቦታ እናሳውቅ ሜሌ።
የነበረው ነገር እንግዲህ ትናንትና በጣም emotional አድርጎናል። ያው ተመልካቾችም ይደርሳቸዋል ብዬ አስባለሁ። ቁስለኛው በጣም ያሳዝናል። የነበረው ነገር በጣም ማለት እኛ ከምንቋቋመው ስሜት በላይ ነበረ እና ከዛ በኋላ ጉዟችን ያደረግነው ወደ ሸዋሮቢት ነው። ሸዋሮቢት ስንመጣ እንግዲህ ጦሩ ደግሞ ወደፊት ገስግሷል። የተወሰነ ሰራዊት ደግሞ እዚህ ያለ ፋኖ መከላከያውም የተወሰነ አለ ዙሪያውን ማለት ነው እና አዳራችን እዚህ አድርገናል። አዳራችን ምን እንደሚመስል ተራ በተራ እናወራለን ማለት ነው።
እሺ ቤዚ ታውራው እንጂ ስለ አዳራችን።
አዎ ማርካለች መሳሪያ።
አሁን ሲያዩኝ ምማርክ አልመስልም።
ማርኬ መጥቻለሁ።
እውነት ነው። እንደ ከፋኖቹ ጋር እንደነሱ round ስናረግ እነሱ የሚያደርጉትን ስናረግ ነበረ። መሳሪያ ማረክ ያለው በሜሉ ጥበቃ ሜሉ sniper ኡን ይዛ፣ የምር ነው። ሜሉ sniper ይዛ እየጠበቀች ነበረ። እኔና የተወሰኑ ፋኖች ወርደን መሳሪያ ተረክበን መተናል ማለት ነው። ማርከን ተረክበን ማርከን።
የማታ ነገራችንን እስቲ ትንሽ እናውራው። ጠብቀሽ ነበር እንደዚህ አይነት ነገር እናያለን ብለሽ ሜሌ?
ወይ በፍጹም።
ፋኖች በጣም ተነቃቅተው ነበረ።
በጣም ሞራላቸው በጣም ደስ ይላል። የሀገር ፍቅር ስሜታቸው ለወገን መስዋዕትነት ለመክፈል ሳይሆን ወደ ሰርግ የሚሄዱ፣ ሰርግ ጥቂት ቀን የቀረው በቃ የቤተሰብ ሰርግ ያለ ነው የሚመስለውና እኔ እንደዚህ አይነት ሞራል እንደዚህ አይነት ጀግንነት ይኖራል ብዬ በዚህ ዘመን አልጠብቅም ነበር። ግን በጣም አገሬ ላይ ተስፋ እንዳልቆርጥ በወገኖቼ በአለኝታ በሆነን ሰራዊት ተስፋ እንዳንቆርጥ ነው የሆነው ማለት ነው።
የገረመኝ ነገር ነው ያየሁት ነገር የደብረ ብርሃን ላይ ቤዜ የደነቀኝ ነገር አይተሽ ከሆነ ቁስለኛው ላይ ይሁን የተቧጨሩ ያክል ስሜት እንኳን አይሰማቸውም እና ቶሎ ድነው ተመልሰው የመሄድ ስሜት ነበራቸው። ያንን ነገር አንቺ ማስተውለሻል ቤዜ?
እሱ ነው በጣም ስሜታዊ ያደረገን እሱ ነው። እኛ ቁስል እንኳን ሲወጣብሽ እንዴት ነው የምትሆኙ? እነሱ ግን even ጥይት እግራቸው ውስጥ እያለ እግራቸው እጃቸው የተቆረጡ ሰዎች ትንሽ አገግመው ወደ ጦርነቱ ለመመለስ ነው ሀሳባቸው እና አይዟችሁ ይሉናል እኛን። እነሱ በዛ ቁስል ውስጥ ሆነው እኛን አይዟችሁ አለንላችሁ ይላሉ እና እሱ በጣም ስሜታዊ ያደርጋል። እና የሀገር ፍቅር በዚህ ደረጃ ነው ታያለሽ፣ እንደዚህም ይኮናል ታያለሽ። እንዴት ነው ጥይት እግርሽ ውስጥ እያለ እግርሽ ተቆርጦ እጅሽ ተቆርጦ እንደገና ያንን ቁስል አገግሜ ወደ ሌላ ውጊያ ለመሄድ መቸኮል፣ ይሄ በምንም የሚገለጽ አይደለም። በምንም አትገልጪውም። ይሄንን መሰጠት ይፈልጋል።
መፈጠር አለብሽ፣ እኔ የተሰማኝ ነገር ምን አለ፣ እኛ ጋም ያለው ነፍስ እነሱም ጋር ያለው ነፍስ ይለያያል እንዴ ብዬ ነው ያሰብኩት።
መፈጠር አለብሽ። በቃ
ማርያምን በተለይ እኛ ከተማ ወይም በምቾት የሚኖረው ማህበረሰብ ሌላ ነፍስ አለን እንዴ? እኛ የእኛ ኢትዮጵያኖች አይደለንም እንዴ? ወይም እግዚአብሔር እኛን ልዩ ፍጥር አድርጎ ወይስ እነሱ ማንን ነው ለይቶ የፈጠረው የሚል ስሜት ነው የተሰማኝ። ለምን እኔ ጠዋትም አሁን ስፖርት ሲሰሩ እኔ ሂጄ እያየኋቸው ነበር። እነዚህ ሰዎች እኮ በቃ አገር አቁሞ እነሱ ሊሞቱ ነው የመጡት። ምንድነው ከኔ የተለየው ነፍስ? እዛ ከተማ ከተቀመጠው ሰው የተለየ ነፍስ የላቸውም። ቤዜ እንዳልሽው መሰጠት በንጽህና ሀገር መውደድ ነውና እንግዲህ በተወሰነ ነገር ያያችኋቸው ሰዎች ናቸው። እንግዲህ አሉ ወደፊትም ያላየናቸውን ቦታዎች አሉ። እነዚህ ሰዎች ናቸው የምንወዳትን ሀገራችንን ለማቆም ዋጋ እየከፈሉልን ያሉት። የሚገርም ስሜት ነው እያየን ያለ ነው። ስሜታችንን እናጋራችሁ ብለን ነው እንግዲህ።
አንድ ቤተሰብ አምስት አይደል?
አምስት።
ከአንድ ቤተሰብ አምስት ልጅ ወጥቷል።
አንዷ ሴት ነች፣ 18 ዓመት አሁን ነው የሞላት፣ በዚህ አመት ነው የያዘችው እና አራቱም ወጥተዋል። አባታቸው ነው ሂዱ ብሎ የላካቸው እና ያላቸው ፍቅር ያላቸው ሞራል እና ትንሽ እህታቸው ማለት ነው እንትን ውስጥ ምንድን ነው የሚባለው ይሄ ቆፍረው የሚገቡት ምሽግ ውስጥ 4 ቀን ሙሉ ያደረችው እና በድል ይኸው አገሯን አስለቀቀች።
እንግዲህ እግዚአብሔር ይመስገን እያየነው ያለነው ነገር በእነዚህ በልዩ ኃይሉም ምንድን ነው እየተባለ ያለው ጥምር ኃይል ነው እየተባለ ያለው። እንግዲህ በፋኖም በአፋርም በአማራ ሚሊሻ ከመከላከያ ጋር ሆኖ አገር እየቆመች ነው፣ ጦርነቱን እየተወጣ ነው። ግን እዚህ ጋር መያዝ ያለበት ገና ከባድ ጦርነት አለብን። እኛ ከተሜዎች ቃታ አልሳብንም፣ አልታገልንም፣ አላገዝናቸውም። ከዚህ በኋላ ያለው የቤት ስራ ግን የኛ ነው ማለት እፈልጋለሁ። ለምን ገና እነዚህ ሰዎች ወደ ቤታቸው ይመለሳሉ። ገና አገር ማረጋጋት አለ። ገና ለወገን አለን የምንልበት በጣም ብዙ ጉዳይ አለንና እባካችሁን ቃታችንን ለመሳብ እኛ ከተማ ያለን በመላው ዓለም ያላችሁ ኢትዮጵያውያኖች መዘጋጀት መቻል አለብን። አገራችንን ባዶ አድርገዋት እየሄዱ ነው። ባዶ የሆነችውን አገራችን ተረክበን የተጎዳውን ሰው አገራችንን ማልማት ማደራጀት ህዝቡን አለን ማለት አለብን ብዬ መናገር ፈልጋለሁ። ሜሌ እዚህ ጋር እናጥብቃትና ቁርስ ብናበላ በሶ ብናዞር ምን ይመስላችኋል? እንደሌላው ቁጭ አንልም፣ እዚህ ወሬ አናወራም። በሶ ተበጥብጧል፣ በሶ እናድላለን። ይዘን የመጣነውን ነገር ደግሞ እናስረክባቸዋለን።
እሺ። አዎ፣ እኔ መናገር የምፈልገው ነገር ማለት ነው እነሱ ህይወታቸውን መስዋዕት አድርገው ወደ አዲስ አበባ እንዳይገቡ ነው እንግዲህ መስዋዕት አድርገው እዚህ ጋር አስቁመዋቸዋል። በጣም ብዙ ነገር ተዘርፏል። በጣም አገሪቷ ማለት በጣም ብዙ ሀገር ባዶ ሆናለች። በጣም ብዙ ጉዳት ደርሷል። የሞተው ሞቷል፣ የተደፈረውም እንደዛው። እኛ ደግሞ በምንችለው እንደነሱ እንኳን ሆነን ሀገራችንን ማዳን ባንችል ቢያንስ አገራችን እነሱ ባዶ የሆነውን ነገር እንጠግን፣ ሁሉን ነገር እናስተካክል፣ ቤታቸውን እንስራ እላለሁ።
ቃታችንን እንሳብ።
ተጨማሪ ማለት የምፈልገው ያው በስነ ልቦና አንድ ትውልድ ጀግንነቱንም የሀገር ፍቅር ስሜቱንም የሚገነባው ሲኖር ነው። የእነዚህ ልጆች በመንከባከብ ወላጅ ያጡትን በጦርነቱ የተሰዉትን ልጆቻቸውን በማሳደግ ኃላፊነት በመውሰድ የራሳችን የዜግነት ግዴታችን እንወጣ ማለት እፈልጋለሁ። እዚህ ግን ያለው ጀግንነት ከሚባለው በላይ ነው። መታችሁ እዩት። ነገ ባንዲራ ይዞ መውጣትና ማውለብለብ celebrate ማድረግ ትርጉም የለውም። ከወገን ጋር መቆም ዛሬ ነው እና የእውነት የቁርጥ ቀን ልጅ ነን ካልን፣ ሀገራችን የጋራ ናት ካልን፣ የሁላችንም እስከሆነች ድረስ እዚህ ቦታ ላይ መገኘት አለብን። በቻልነው በሎጂስቲክ ማገዝ አለብን። ፋኖ ባዶ እጁን የወጣው በቀጥታ ደግሞ ይሄ የሚመለከተው ፋኖና ሚሊሻውን ነው። ያለውን ኪሱ ውስጥ ያለውንና ቤት ውስጥ ያለውን መሳሪያ ነው ይዞ የወጣው። ይሄ ሀገር የሚያድን የኢትዮጵያ መከታ የሆነን ሰራዊት አሁንም ማደራጀት ተገቢ ነው መልእክት።
እንግዲህ ከማታ ጀምሮ አይታችሁናል። ያምራል ሀገሬ ብለናል። ከፋኖች ጋር ነበር አዳር ያደረግነው። አሁን በቀጣይ እንግዲህ ያመጣነውን ነገር ለነሱ እናስረክብና ቀጣይ ወደ ሸዋሮቢትም ከተፈቀደልን ደግሞ ትላንትና ነው ኮምቦልቻ የተለቀቀችልን። ኮምቦልቻ ገብተን የታላችሁ እንላለን። የታላችሁ
የታላችሁ ብለናል።
ከዛ ጀምረን ከሚኒሊክ መስኮት ነው የጀመርነው። እግዚአብሔር ይመስገን እንኳን አገራችንን እያስረከቡን ይውጡ። ባዷን ህዝቧን ትተውልን ይሄዱ። መስራት ለኛ አይከብደንም።
ለኛ አይከብደን። እኛ እንጠግናለን ሀገራችንን። እኛ ከእናንተ ጋር ተባብረን ሀገራችንን እንጠግናለን። ከዲያስፖራው ጋር ተባብረን ሀገራችንን እንጠግናለን። የሚጠብቁንንም እንደግፋለን።
ኢትዮጵያ ብዙ ልጆች ደጋግ እንደዚህ የሚያፈርሷት እንዳሉ ሁሉ ደግሞ የሚያነሷት እንደዚህ አይነት የቁርጥ ቀን ልጆች አሏት። በመላው ዓለም የምትገኙ ኢትዮጵያውያኖች እንግዲህ ወገብሽን ሸብ ማድረግ አለብን። ያጠፏትን የምንወዳትን ኢትዮጵያ አንድ አድርገን ያለ ልዩነት ልንሰራት ይገባል። ቃታችሁን ለመሳብ እጃችሁን አዘጋጁ። እኛ እንቀጥላለን።
አይዞሽ እናት ሀገሬ
ከፍ ይላል ባንዲራሽ ዛሬ፣
ከፍ ይላል ባንዲራሽ ዛሬ።
አይዞሽ እናት ሀገሬ፣
አይዞሽ እናት ሀገሬ፣
ከፍ ይላል ባንዲራሽ ዛሬ፣
ከፍ ይላል ባንዲራሽ ዛሬ።
ክላሹን በግራ ቦምቡን በቀኝ እጄ አጋድመዋለሁ በሳንጃ አርጄ
በግራ በግራ ቀኝ እጄ ቀኝ እጄ ወያኔ ወያኔ አርጄ አርጄ።
አይዞሽ እናት ሀገሬ፣
አይዞሽ እናት ሀገሬ፣ ከፍ ይላል ከፍ ይላል ዛሬ። አይዞሽ እናት ሀገሬ፣ ከፍ ይላል ባንዲራሽ ዛሬ። በግራ በግራ ቀኝ እጄ ቀኝ እጄ ወያኔ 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 አርጄ።
ቀኝ እጄ አጋድመዋለሁ። በሳንጃ ያርጄ
የኔ ቤተሰቦች እንግዲህ አሁን የምትገኙት የመጣንበትን አላማ ተወጥተናል። ፋኖችን አግኝተናቸዋል። እነዚህ የሀገር ጀግኖች አርበኞቻችንን አግኝተናል። በጣም ሁላችንም ተደስተናል። አጣዬ ላይ ነው የምንገኘው። ሁሉም ነገር ጸድቷል። ፈጣሪ እየረዳን ነው። እንግዲህ እስቲ ቆይታ ከነሱ ጋር እናደርጋለን። አሁንም በድጋሚ ድል ለኢትዮጵያ።
አይዞሽ እናት ሀገሬ
ከፍ ይላል ባንዲራሽ ዛሬ
ከፍ ይላል ባንዲራሽ ዛሬ።
አይዞሽ እናት ሀገሬ
አይዞሽ እናት ሀገሬ
ከፍ ይላል ባንዲራሽ ዛሬ
ከፍ ይላል ባንዲራሽ ዛሬ።
ክላሹን በግራ ቦምቡን በቀኝ እጄ አጋድመዋለሁ በሳንጃ ያርጄ
በግራ በግራ ቀኝ እጄ ቀኝ እጄ ወያኔ ወያኔ አርጄ አርጄ።
አይዞሽ እናት ሀገሬ
አይዞሽ እናት ሀገሬ ከፍ ይላል ከፍ ይላል ዛሬ። አይዞሽ እናት ሀገሬ ከፍ ይላል ባንዲራሽ ዛሬ።
ክላሹን በግራ ቦምቡን በቀኝ እጄ አጋድመዋለሁ
በግራ በግራ ቀኝ እጄ ቀኝ እጄ ወያኔ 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 አርጄ።
በሳንጃ ያርጄ አይዞሽ እናት ሀገሬ
አይዞሽ እናት ሀገሬ
ከፍ ይላል ባንዲራሽ ዛሬ
ከፍ ይላል ባንዲራሽ ዛሬ።
እንኳን ደህና መጣችሁ። ልታዩንና ልትደግፉን ስለመጣችሁ ከአዲስ አበባ ድረስ የቻላችሁትን እኛ ብላችሁ ስለመጣችሁልን እጅግ በጣም እናመሰግናለን። የተወሰነ ያህል እንግዲህ ከጣርማ በር ጀምሮ የደረሰውን ውድመት እያየን ይሄድ ነው። በጣም ከፍተኛ ውድመቶች ናቸው። ከዛ መሀል ግን ምናልባት እዛ ጋር ያለውን እስክናወራ ምን እስክንል ድረስ ይሄ ትምህርት ቤትም አንዱ ተጠቂ ነው። ይሄኛው library ያለ ኮምፒውተሮች አሉ፣ ምን አሉ፣ የወደሙ ንብረቶች ናቸው። ሸዋሮቢት ላይ ደብረ ሲና ላይ የቆዩት ምናልባት ለ2 ቀን ምናምን አካባቢ ነው። ደሴና ኮምቦልቻን እስከዚህ እስኪመጡ እነሱ አንድ ሳምንት ነበር የፈጀባቸው። ከመከላከያ ልዩ ኃይልና ፋኖ አንድ ላይ በአጠቃላይ ሆኖ ዛሬ ጠዋት ላይ ጢጣ ነው የመጨረሻ የሆነው። ከዛ በኋላ ቀጥሏል ጉዞ። እኛ ወደዚህ እስክንመጣ ድረስ ደሴን አልፈን ጢጣ ነው የተመለስነው። እዛ እስክንደርስ ድረስ የፈጀው ግን 3 ቀን ብቻ ነው። እነሱ ያን ያህል ሳምንታት እስኪመጡ ወር ምናምን ያህል የቆዩባቸው ቦታዎች አሉ። ምናልባት ሀገር ሰላም ሲሆን ትንሽ ሲጸዳ አካባቢው ደግሞ በጋራ በጥሩ ጉብኝትና ያለውን የአካባቢው ማህበረሰብ አንድ ላይ ተሰባስበን አይዟችሁ ለማለት እንሄዳለን። በጣም በሚያሳዝን ሁኔታ ገና ያልደረሰች ሕፃን ልጅ ለሶስት የተደፈረችበት፣ ከወለደች 2 ቀን የሆናት የተደፈረችበት፣ እናቶች እናትና ጓደኛ የተደፈሩበት፣ በተለይ ሸዋሮቢት የነበራችሁበት ላይ እኛ እንደገባን ጠዋት ላይ ራሷን ስታ ምናልባት ዙጥ የሚባለው አካባቢ ያለፋችሁበት ላይ ወድቃ ያገኘናት ነበር። አይምሯን እስከ መለወጥ ደርሳ እሷ 2 ወሯ ነው ከወለደች። ባሏ የማረሚያ ቤት ጠባቂ 50 አለቃ ነው። ታራሚዎችን አጅቦ ወደ አዲስ አበባ ሄዷል። የመጨረሻው ቀን ላይ ማታ ሲወጡ ነው ይዘዋት የሄዱት። እሷ ላይ የደረሰው ግፍ ለመናገር ይዘገንነኛል እጅግ በጣም ማለት ነው። የመጨረሻው ቀን ላይ ስለነበረ ምናልባትም በጥቆማ በባንዳዎች አማካይነት ሊሆን ይችላል። ከዛ ውጪ ሆቴሎች ውስጥ በግ፣ ፍየል ምናምን ሆቴሎች ውስጥ ያርዳሉ። 5 ኮከብ 4 ኮከብ ምናምን ፎቅ ላይ ያርዳሉ። እዛው በየአልጋው በሙሉ ሽንት ቤት ይጸዳዳሉ። አልጋው ላይ ያደሩበት አልጋ ላይ ተጸዳድተው ሄደዋል። ጉልቻ ጥደው በየሆቴሉ አድርገዋል። የተመረጡ ቤቶችን ነው በብዛት እንደዚህ ያደረጉት። እስካሁን ከሸዋሮቢት ካለፍን በኋላ ያሉ ቤቶች በሙሉ መኖሪያ ቤቶች ሙሉ ለሙሉ ስልክ፣ ማንኛውም ንብረቶች በሙሉ ተዘርፈዋል። ከስልክ ጀምሮ ከብር ጀምሮ ማለት ነው። ቤት ውስጥ ያለ ንብረት መዝረፍ እንኳን ባይችሉ አውድሞት ነው፣ መጫን ባይችሉ አውድሞት ነው የሄዱት። የመንግስት ተቋማቶች በብዛት እንዳለ ወድመዋል። ኮምቦልቻም ደሴም አጠቃላይ በሙሉ ያሉ ከተሞች ላይ አብዛኛው አውድመዋል። በሆቴል ደረጃ ኮምቦልቻ ላይ የልዑል መኮንን ሆቴሎች፣ የተወሰኑ ሆቴሎች፣ ተመሳሳይ ሆቴሎች ውስጥ ከአናታቸው ድረስ ሆቴሉ አልጋዎቹ ላይ ምናምን ሁሉ ሰገራቸውን ተጠቅመው እስከ መውጣት ምን እስከ ማለት ድረስ ነው የደረሱት። በጣም እጅግ በጣም የሚያሳፍርና የሚዘገንን ድርጊት ነው የተፈጸመው። በጠላት ወገን ያለው አሰላለፍ ያው ከከባድ መሳሪያ ጀምሮ አለ። የ9 ዓመት ህፃን ልጅ ትጥቅ ይዛ ሁሉ ተገኝተዋል። ትላንትና ደሴ ከገባም በኋላ አንድ መስጊድ ውስጥ ብቻ 400 ምናምን ሰራዊት እጅ ሰጥቷል። ከዛ ውጭ ያለው በጣም በቁስለኛ ደረጃ በምን ደረጃ ከፍተኛ የሆነ ቅጥቀጣ ደርሶበታል። ጭኖ እየሸሸ ሲሄድ ቅብብል ነው የሚያደርጉት። በሚሸሹበት ሰዓት ከኋላ ያለውን በመጫን ወደፊት ያሻግራሉ። ተመልሶ ይመጣል፣ ጭኖ ተመልሶ ይሄዳል። በጣም የሚዘገንነው ለራሳቸው ዜጎች እንኳን ክብር የላቸውም። የራሳቸው ወገኖች አስከሬን በተለይ ሸዋ ላይ አይቀበርም በሚል በተሳቢ ጭነው ይሄዳሉ። አስከሬን ግን ጭነው ሲወጡ በፒካፕም በምንም ጭነው ይወጣሉ። አስከሬኑ ላይ ቅጠል ያለብሱና እነሱ ላይ ይቀመጣሉ። እላዩ ላይ ተቀምጠው ነው የሚሄዱት። ይንጠባጠባል፣ ከመኪናው ላይ ይንጠባጠባል። ጉዳያቸው አይደለም። ይሄ በጣም የሚዘገንን እንትን ነው። የራሳቸው ቦታ ለመቅበሪያ ቦታ እዚሁ ወሎ ላይ ስንገባ እዛ ላይ ነው እየቀበሩ እያለበሱ የሄዱት። አዎ፣ እዚህ ምድር ላይ ሲጀመር እንደ አጠቃላይም አማራ ክልል አልፈለጉም። ከሆነም ግን ወሎ ላይ ነው የምንቀብረው በሚል ከዚህ የተጎዳውን ቁስለኛ ምንም በሙሉ እዛ ነው የወሰዱት። ቁስለኞች ምንም እርስ በርስ በመኪና እንኳን አመራሩ እያመለጠ ሲሄድ ሴቶች ተመተው ቆስለው ተሸክሟቸው ሜዳ ላይ ተኝተው እንኳን ይዟቸው ሊሄዱ አልቻሉም። ይሄንን ከራሳቸው ከቁስለኞቹ የወሰድነው መረጃ ነው፣ ከራሳቸው ከነሱ ወገን ማለት ነው። ብዙ ተማርካ ያገኘናቸው አሉ። በየገጠሩ አካባቢ በየገበሬው ደግሞ መጨረሻ አካባቢ ያደረጉት በመበተን መሳሪያቸውን በመስጠት ምን በማለት ለመመሳሰል የመሞከር ነው። እኛ ስንገባ ያለማመን፣ ህዝቡ ያለማመን፣ ያለመቀበል፣ የኛ ናችሁ አይደላችሁም የሚል ያለማመን፣ አንዳንዱ ቦታ ላይ ስንገባ ደስታ ሁሉ ያጣንበት ነበር። ምክንያቱም አላመኑም፣ እኛ መሆናችንን አላመኑም እና ከሰዓታት በኋላ ነው እየነቁ ደስታቸውን መግለጽ የጀመሩት ከደረሰባቸው ነገር አንጻር። ወጣት እስከሚገባው ማለት ከሚገባው በላይ በጣም ተደብድቧል፣ ተቀጥቅጧል። ኮምቦልቻ አደባባዮች በሙሉ ሬሳ ነበር። ሬሳ ለ3 ቀን እንዳይነሳ ከዛም በላይ እንዳይነሳ ተደርጓል። የመጨረሻ ቀን አደባባዮቹ ላይ ራሱ እዛው ፓርኮቹ ላይ ደሴት የሚባለው መኪና ማካፈያ እዛ ላይ ነው የተቀበረው። መንደር ውስጥ የትም ወስደው መቅበር ስለማይችሉ እዚህ ሸዋሮቢት ጭምር መንደር ውስጥ ቤት አጠገብ ምናምን ቀብር የተካሄደው በዛ መልኩ ነው። ከብቶች ምኖች ምናምን አልቀሯቸውም። አመራሮቻቸው ሲያደርጉ የነበረው የራሳቸው ምግብ አብሳይ ያላቸው ሰው አያምኑም። ውሃ ለምሳሌ እኛ ወደዛ በምንሄድ ሰዓት ህዝቡ እንጀራ እያወጣ እያጎረሰን ውሃ እያጠጣ ምናምን እንቅመስ እንኳን ብለን አላልንም። እነሱ ግን ሲገቡም ሲወጡም ህዝቡ ውሃ አምጡ ይሉታል፣ አዘውም ምግብ አምጣ ይሉታል። ሲሰጡት ህዝብ ሲሰጣቸው እንኳን ሳያስቀምሱ አይበሉም። በተአምር ማለት ነው። ሳያስቀምሱ አይበሉም። አመራሮቹ የራሳቸው እንትን አላቸው፣ አብሳይ ያላቸው ከዛ የመጣ አንዱን ከዚህ ጀምሮ የሄደውን ሸዋሮቢት የነበረ ከዛ ኮምቦልቻ ላይ ጠዋት አግኝተነዋል። ያው እንግዲህ የሚያስፈልገውን ውጤት ተሰጥቶታል። አብዛኛው የነበረው እንግዲህ በጣም የሚዘገንን በጣም የሚያስጠላ ነገር ነው። እናቶች ያያቸውና አሮጊቶች ምናምን ምናምን ከሆኑ እዛው በተኙበት ገለዋቸው ነው የሚሄዱት። ሴቶች ለምሳሌ ሸዋሮቢት ላይ ወንድን ደፍረዋል። በትክክለኛ ማረጋገጫ ማለት ሴቶች ወንድን ደግሞ በተራቸው ደፍረዋል። ከእንደገና ደግሞ ገንዘብ፣ ወርቅ ምናምን የሚቀራቸው የለም። አንዳንድ ያው ከችግር አንጻር ደግሞ የኛ የሆኑ በሴተኛ አዳሪነት እየተዳደሩ ያሉ እህቶቻችንም ከፍሎ ጭራሽ እነሱን የማሳደር ሲያጡ ደግሞ እንደፈለጉ በጣም በርካታ በመሆን ተጫውተውባቸው አግኝተናል። በጣም ጫት ይቅማሉ፣ ያጨሳሉ፣ ይጠጣሉ፣ ምን ይላሉ። በጣም ብዙ አይነት ነገሮች ነው አድርገው ያለፉት። ከእግዚአብሔር ጋር እንግዲህ በቻልነው አቅም እዚህ ደርሰናል። የሚገባቸው ያህልም ተካሂዷል። እሺ።
ያየናቸው ከተሞች በተለይ ሸዋሮቢትን አይተናታል። የኢኮኖሚ እንቅስቃሴዋ በጣም ጥሩ የነበረች ከተማ ናት። ባደርንበት እለት ምንም የተረፈ ነገር የለም፣ መርፌ የለም፣ ሁሉም ሱቅ ዝግ ነው። ቀይ መስቀሉ ሙሉ ለሙሉ ወድሟል። ብዙ በሽተኞች እየሞቱ ነው እና ከዛ አኳያ ደሴና ኮምቦልቻ፣ እንግዲህ ደሴ ኢንዱስትሪ ከተማ ናት። ኮምቦልቻ ኢንዱስትሪ ከተማ ናት። ደሴም እንደምናውቃት እጅግ በጣም የተነቃቃች ከተማ ናት። ኢኮኖሚዋ የሚያደገ ነውና ምናልባት እነሱ ከተሞች ምን አይነት ሁኔታ ላይ ነው የሚገኙት እሱን እንደው ለማወቅ ነው። ምክንያቱም ሸዋሮቢት በኩል ያለው ነገር በጣም አሳዛኝ ነው። አንድ ሱቅ አላገኘንም። የሚገዛ ፓስታ የለም፣ ምንም ሱቅ ውስጥ የለም፣ መድኃኒት የለም።
ነዳጅ የለም። አንተ 800 ብር ነው ያልከው፣ 900 ብር 1 ሊትር ስንት ነው ብዬ ስጠይቃቸው 1 ሊትር በሃይላንድ 900 ብር ድረስ ነው የሚሸጠውና እንደው የሁለቱን ከተሞች ሁኔታ ብትነግረን ብዬ ነው።
ከዚህ ጋር መሄዳን ጥያቄ ልጠይቅ ነው። በጣም ብዙ ሰው አግብቶት እየጠየቀ ያለው የኮምቦልቻ ዲፖ በጣም ትልቁ ዲፖ ነው ይባላል እና ዲፖውን ተመቷል ወይ? የዲፖ ሁኔታ ምን ላይ ነው ያለው? አሁን የኮምቦልቻ ዲፖና industrial city ውስጥ ተዘርፏል ወይ?
እሺ፣ የሸዋሮቢት ከተማ በዋናነት ያወደሟት ኦነጎች ናቸው። ህልማቸው ነው። ምናልባት ይሄ አሁን ያለንበት አጣዬ ነው። አጣዬና ሸዋሮቢት ለኦነጎቹ ህልማቸው ነው። ለዚህ ደግሞ የሚገብሩት ከተሞች ሰንበቴና ከሚሴ ናቸው። ስለዚህ በየሆቴሉ ለምሳሌ አሁን ሸዋሮቢት ያለ ማንኛውም የአልጋ ክፍል በሙሉ ፍራሾቻቸው የሉም። ከሚሴ ላይ ስንገባ አንድ ቤት ውስጥ 6 7 ፍራሾች ሁሉ አግኝተናል። በከፍተኛ ሁኔታ መጥተው ያወደሟቸው እነሱ ናቸው። ዝርፊያውን ፈጽመው ዳር አካባቢ እነሱ የሚጠጉባቸው አካባቢዎች ላይ ያደረጉት አብዛኛው እነሱ ናቸው። ሸዋሮቢት ላይ ወያኔ የፈጸመችው ስራ ማሽኖች፣ ወርቅ፣ ብር፣ ስልክ ትንጧንም ስልክ ብትሆን አይምሩም። እነዚህ ነገሮች። ሌላው ሸዋሮቢት ላይ የነበረው ዝርፊያ አብዛኛው 70% ማለት ይችላል በኦነግ የተፈጸመ ነው። በቅርብ በቃ ማጥፋት የሚፈልጉት ቦታ ስለሆነ አጣዬንና ሸዋሮቢትን በዋናነት እነሱ ናቸው የፈጸሟቸው። ከኮምቦልቻና ከሀርቡ ጀምራችሁ ስትሄዱ ሀርቡ ላይም ልክ ተመሳሳይ ነው የሆነው። በጣም የሚገርመው መኪና እንኳን ነዳጅ ሲቆምባቸው ጎማ ከእንደገና ውስጥ ሞተሩን ከፍታችሁ ስታዩ ምንም አይነት ነገር አገልግሎት እንዳይሰጥ የማያደርጉት ነገር የለም። በፋብሪካ ደረጃ ከፍተኛውን የሆነ ፋብሪካዎች ምናምን በሙሉ ፈታተዋል። የጫኗቸው አሉ፣ ምን ያሏቸው አሉ። የሸዋሮቢትን አይነት ውድመት አልደረሰም። እንትን ላይ ይሄ አሁን በየሆቴሉ ምናምን ከተማ ሙሉ ለሙሉ የሆነውን አይነት እዛ ደሴና ኮምቦልቻ ላይ አልደረሰም። በማሽነሪ ደረጃ ላይ ያሉ ፋብሪካዎችን ምኖችን በሙሉ እንዳለ በትነውታል፣ ጭነዋል። ምናልባትም ባለን መረጃ መኪኖቹ የሆነ ቦታ ላይ እንደቆሙ የተወሰነ ከፊት ያሉ መኪኖች ተመተው በድሮን እንደቆሙ ነው ያለን መረጃ። ምናልባት ተደርሶበት የመታደግ እንትኑን መከላከያ እየሰራ ነው። የትልቅ የመንግስት ተቋማቶች የቀረ የለም። ከሚሴ ላይ በአስተዳደር ደረጃ ኮምፒውተሮች ምኖች ምናምን በጣም ብዙ ገና ያልተሰራጩ ያልተበተኑ የበጀት መግቢያ ስለነበር ተገዝተው አዳዲስ የተቀመጡ አሉ። እነሱ ሙሉ ለሙሉ እንዳለ ተጭነዋል። እነሱ የሚፈልጓቸው እንደዚህ አይነት ነገሮችን በሙሉ ወስደዋል። ከሰንበቴ ለምሳሌ ስትመጡ ከከተማ አመጣጥ ሰንበቴ ላይ ብዙ የጥይት እንትን አላያችሁም አይደል? ሸዋሮቢት እንትን ከሚሴ ላይም የለም። ምክንያቱም የነሱ ተቀባዮች አብዛኞቹ የነሱ አጋዦችና ተቀባዮች ስለነበሩ የነሱ ከተማ ላይ አይነካም። ያን ያህል ውድመት አልደረሰም። አማራ ያለበት ቤት ነው ዝርፊያውም የተፈጸመው ያ ነገር የተደረገ የመንግስት ተቋማት የሆነ የብልጽግና ደጋፊ ይባላል፣ የአብይ ደጋፊ ይባላል እና በአማራነቱ ያ ነገር ደርሶበታል። ኮምቦልቻ ከበቃ ሲወጣ ሙሉ ለሙሉ የነሱ ግዛትና መፈንጫ ስለነበረ እንደፈለጉ ያደረጉ ነበረ። በዴፖ ደረጃ ላይ አልመቱትም፣ አልተመታም። ነዳጅ ግን በስነ ስርዓት ይሸጡ ነበር፣ ይጠቀሙ ነበር። ምን ይሉ ነበር፣ እያወጡ ይሸጡላቸዋል። እነሱ በሚሰሩት ደግሞ ማታ ገንዘቡን ይቀበሏቸዋል። ይህንን ስራ ነበር ሲሰሩ የነበረውና ቢጃይ ትልቁ ፋብሪካ አለ። እሱ ለምሳሌ ምርቶቹን አውጥቶ በየቦታው የመጠቀም ህዝቡን የሆነ ላይ ለማዘናጋት የማደል ምን ማለት የማቅረብ እንትን ለማለት የመሞከር፣ ከዛ ማታ ሲሰክሩ ደግሞ በየቤቱ እየገቡ መቀጥቀጥ፣ ወጣቱን እየመረጡ እያሰሩ ምን እያሉ እንደፈለጉ ማድረግ፣ ሴቶችን መድፈር፣ ተመሳሳይ ድርጊቶችን በብዛት ያው እንግዲህ የአራስ 2 ቀን አራስ እየተባለ እየተነገረው መጫት እየተነገረው አሮጊት እናትና ትልቅ እናትና ጓደኛቸው አንድ ቤት ውስጥ ቁጭ ብለው ምግብ በልተው ምን ብለው ነው እነሱን የደፈሯቸው። ያ ደግሞ አንድ ብቻ ሰው አይደለም፣ ብዛት እየሆኑ ይሄን የሚያደርጉት። ይሄን ይመስላል እንግዲህ በትንሹ። ከዛ ውጪ ያው እዚህ ያለውን ለማየት ከፈለጋችሁ ትምህርት ቤቶቹ ምናምን እዚህ ያደረጓቸው እያያችሁ ማለት ትችላላችሁ።
እሺ፣ መልካም።
እኔ በመጀመሪያ ተሼ አንተን አክብሮታችንን መግለጽ እንፈልጋለን። ሁላችንም አንዳንድ ጊዜ ስለ ጀግንነት ማውራት ይቻላል፣ ስለ ፍትህ ማውራት ይቻላል፣ አገርን ስለ መጠበቅ ማውራት ይቻላል። በተግባር ግን እዛው ቦታ ላይ መገኘት ደግሞ ቀላል ነገር አይደለም እና አንተ በፊት ተዋጊ ልትሆን ትችላለህ፣ ግን አዲስ አበባ ውስጥ ደግሞ የተረጋጋ ኑሮ እየኖርክ ነው እና ይህንን ነገር ጥለህ አይ በቃ ህይወትም ካለ ህይወት፣ ገንዘብም ካለ ገንዘብ፣ በገንዘብም በህይወትም በገንዘብህም በሁሉም ነገር ነው እያገዝክ ያለውና እስቲ እንደው ስለዚህ ነገር ንገረን። ምንድን ነው አንተ በዚህ የተሰማ?
እንግዲህ ኢትዮጵያ በተለያየ ጊዜ ጀግና ስትወልድ ነበር። የቀደሙት አባቶቻችን ጀግንነትን ሰርተው ይችን ውድ ሀገር አስረክበውናል። አሁንም ጀግና ይወለዳል፣ ተወልዷል፣ ነገም ይወለዳል። ሲወለድ ግን መወለዱ ብቻ ሳይሆን ምን ሰራው ብሎ እዳ ከፍያለሁ ብሎ መጠየቅ፣ የእያንዳንዳችን መጠየቅ ያስፈልጋል። እኔ ወታደር ልጅ ነኝ። አባቴ ሲያሳድገኝ ኢትዮጵያዊነትን ቀምሞ ፈትፍቶ ነው የነገረኝ። ስለ ውትድርና ነግሮኛል፣ ስለ ጀግንነት ነግሮኛል፣ ስለ አሸናፊነት ነግሮኛል። ኢትዮጵያ ማናትና ምንድነች የሚለውን ነግሮኛል። በአንድ በኩል የካህን በቤተ እምነትም ስለ ሀገር ክብር፣ ስለ ወገን ክብር፣ ስለ ሰው መውደድ፣ ስለ ሀገር መሞትን ከጀርባዬም ከፊቴም ሲነግረኝ ነው ያደገው። ስለዚህ አሁን ደግሞ ሀገራችን እንደ ሀገር ተወራለች፣ አደጋ ላይ ነን ብሎ መንግስት እንደ መንግስት፣ እንደ ክልል መንግስትም እንደ ፌዴራል መንግስትም ጥሪ ሲያቀርብ በራሴ ስንቅ፣ በራሴ ትጥቅ፣ በራሴ መኪና፣ በራሴ ባጀት ነው ይህንን ትግል ለመቀላቀል የፈለግኩት ማለት ነው። የኔ ትግል ዛሬ የተጀመረ አይደለም። ያው ስለምታውቀው ብዬ ነው። አስቀድሞ የአባቶቻችንን እይታ ውስጥ ስለነበረ አስቀድሞ መተንበይ ይገልጸው ይሆን መተንበይ አስቀድሞ መገመት እና ከዛ አንጻር ቀድሜ የምሰራቸው ስራዎች አንዳንድ ነገሮች ነበሩ። ብቻዬን ስጋቶች ነበሩ። ይህ ስጋት ግን ወደ አንድ መጥቶ ወደ አንድ ተጠቃሎ እዚህ ላይ ደርሷል። ስለዚህ ሀገር ሲደፈር ቤትህን ካልተውክ፣ ሀገር ሲደፈር ሚስትህን ካልተውክ፣ ሀገር ሲደፈር ልጅህን ካልተውክ ማን ይሄ አሁን የምታነጣጥረው ጉዳይ አይደለም። ከህይወት በላይ የሚከፈል ዋጋ የለም። ስለዚህ ህይወት ለመክፈል እኔ አንድ ተራ ግለሰብ ነኝ። አንድ ምንም ምንም ተራ ግለሰብ ነኝ። ብዙ ታላላቅ የኢትዮጵያ ልጆች አሉ። ለኢትዮጵያ የሚጠቅሙ፣ ለአፍሪካ የሚጠቅሙ ጀግኖች አሉ። እነሱ ከፊት ተሰልፈው ሲሞቱ እኛ ቤታችን እኔ ቤት የምቀመጥበት አግባብ አይደለም። ይህንን አጋጣሚ እንደ ጉዳት ሳይሆን እንደ መልካም አጋጣሚ ነው ያየ ነው። ነገሮችን እኔ ገልብጬ ነው የማያቸው። የለም ከማለት የሉም ከምንባል አለን መባል ላይ ደርሰናል። ጠፉ የተባለው አለመጥፋታችንን ያሳየንበት መልካም አጋጣሚ ነው። በትነውን 27 ዓመት ተበትና የነበረው ኢትዮጵያ ወይም ደግሞ እሳቤ አንድ እንሆን፣ ተኳሽ እንዳይኖር፣ ቀዳሽ እንዳይኖር፣ ኢትዮጵያ ብሎ በኢትዮጵያዊነቱ እንዲኮራ እንዳያደርግ ተደርጎ ነበር። አሁን ግን በዚህ ችግር ሁሉም አቅጣጫ በየሚችለው አንድ እንድንሆን አድርገውናል። በነገራችን ላይ እየተዋገን ያለነው አገር ውስጥ ባለው ባንዳ ብቻ አይደለም። Internationally ኢትዮጵያን የማይወዱ፣ ኢትዮጵያን እድገት የማይፈልጉ፣ የኢትዮጵያን ጀግንነት የማይፈልጉ፣ የኢትዮጵያን ከፍታ የማይፈልጉ ሰዎች ከማገዝ እስከ መዋጋት ድረስ በቀጥታም በተዘዋዋሪ እየተዋጉ ነው ያሉት። ስለዚህ ውጊያው እንደዚህ ከአንድ ቡድን ወይ ከአንድ ጎራ፣ ከአንድ ከሽፍታ ወይ ደግሞ ከወራሪው ጋር ብቻ አይደለም፣ ወይ ከጌታቸው ወይ ከደብረ ጽዮን ጋር እየተደረገ ያለው ውጊያ አይደለም። ኢትዮጵያ እየተዋጋች ያለችው እውነታው በአይን የታየ ነገር ስለሆነ የታየ ማለት ከታየ ውጭ ማን ልታመን ትችላለህ? ስለዚህ ኢትዮጵያ እየተዋጋች ያለችው ከአሜሪካ ጋር ነው፣ ብዙ የኢትዮጵያን ከፍታ ከማይፈልጉ ሰዎች ጋር ነው። ስለዚህ እንደ መልካም አጋጣሚ ወስደን አንድ ሆነን የሚሰራው እንዲሰራ፣ የሚተኩሰው እንዲተኩስ፣ የሚከላከለው እንዲከላከል ማድረግ አለብን። አንድ ስጋት ግን አለ። እነኚህ ሰዎች በኢኮኖሚ በዚህ በመጡበት አካባቢ ከፍተኛ ጉዳት አድርሰዋል። ሱቆች ተዘርፏል፣ ንብረት ተዘርፏል፣ አልጋ ላይ ተጸዳድተዋል። ድመት የማያደርገውን ስራ ሰርተዋል። ድመት ትደበቃለች። እንዴት የሰው ልጅ ሆቴል 4 ኮከብ 5 ኮከብ ሆቴል ላይ ሄዶ በቆሻሻ ግድግዳ ላይ እንዴት ይጻፋል?
በቆሻሻ ድመት የማታደርገውን እንዴት አልጋ ላይ፣ እንዴት መኝታ፣ እንዴት መመገቢያ ላይ፣ እንዴት ሞሰብ ላይ የተጸዳዱ አሉ። የፈለገ ነገር ቢሆን ኢትዮጵያ ጥላቻ ላይ ቢኖራቸው፣ አማራ ጥላቻ ላይ ቢኖራቸው እንኳን የዚህን ያህል ልክ ይወራል ብዬ አስቤው አላውቅም። ምክንያቱም እኔ የማየው የድሮውን ድሮን የነበረን ቁርኝት፣ ድሮ የነበረን ወዳጅነት፣ ድሮ የነበረን አንድነት፣ ድሮ የነበረን ፍቅር ስለ ኢትዮጵያ ብሎ አብሮ የነበረው ማህበረሰብ ነው እንጂ ሽፍቶቹን አልነበረም። ሽፍቶቹ ያሰማሯቸው ቡድኖች ግን ምናልባትም ዋና ነጮች ወራሪ ብለናቸው የምንላቸው የነበሩ ያላደረጉትን አድርገዋል። ሕፃን ደፍረዋል። እናቶችን ደፍረዋል። ድንግል ሆነው የኖሩ የገዳም እናቶችን ደፍረዋል። ያላደረጉት ነገር የለም። ይህ ለእኔ ለማለት አለም ነገር በማስረጃ interview ያደረግኳቸውም ሰዎች አሉ፣ በአካል ያናገርኳቸውም ሰዎች አሉ። ምክንያቱም ጦርነቱ ላይም ቀድሜ እየደረስኩባቸው የነበሩበት አካባቢዎችም ስለነበሩ ማለት ነው። በዚህ ልክ ይህ አካባቢ ጦርነቱ የተካሄደበት አካባቢ ተከናውኗል። ስለዚህ ያለው ማህበረሰብ ምንድነው የተሰደደም አለ። እናት አራት ልጅ ሶስት ልጅ ይዛ በእጇ ይዛ ከ4 ሰዓት ከ7 ሰዓት በላይ ተጉዛለች። ህፃናት እየተራቡ ነው ያሉት። እነሱ የሚችሉትን ያክል ዘርፈው ይዘው ሄደዋል። የቻሉትን አበላሽተዋል። ስለዚህ ያለው ማህበረሰብ ውጭም ያለው በሀገር ውስጥም ያለው ተባብሮ የተጎዳውን ማህበረሰብ ማገዝ ያስፈልጋል።
እንደው ተሺ አንተ ቅድም እንዳልከው የቀዳሽም ያራሽም የተኳሽም ልጅ ነህ እና እንደው እንደ ተኳሽ ልትታኮስ ትችላለህ፣ ግን እንደ ቀዳሽ ልጅ በሃይማኖት እንዳለፈ ሰው እንደው ምንድነው ለምንድነው ይሄን ሁሉ እያደረጉ መስል? አሁን አንድ ሰው ጠይቆ እንደው ትንሹን ነገር ስነግረው እንደው ለምንድን ነው አለ። እኛ መኪና ውስጥ እሱን ጠይቅ ነበርና ይሄን ሁሉ ያደረጉት እንደ የአማራ ስነ ልቦና መስበር ምናምን የሚባለው ይሄ ቃል ይገልጸዋል። ለምንድን ነው ይሄን ሁሉ እያደረጉ ያሉ ይመስል እንደ ሰው ልጅ?
ቅድም ነግሬህ ነበረ። ቅድም ለማንሳት ሞክሬያለሁ። ጥፋታቸው የሃይማኖት ተቋማትን እስልምናንም ክርስትናንም ደፍረዋል። እነዚህ የሃይማኖት ተቋማቶች በመኖራቸው ኢትዮጵያ ውስጥ ያሉ ሃይማኖት በተለይ ሁለቱ ተቋማቶች ኢትዮጵያዊነትን የሚያቀነቅኑ፣ ህዝቡን ማነሳሳት የሚችሉ፣ የአባቶችን እይታ የአባቶችን ራዕይ ተግባራዊ የሚያደርጉ፣ አድርጉ ቢሏቸውን የሚያደርጉትን ትልልቆቹ ሃይማኖት ተቋማት ስለሆኑ እነዚህ እንዲሸማቀቁ ትልቅ ስራ ሲሰሩ ነበር። ሃይማኖት ስትባረር ስትሸሽ የሃይማኖት ተቋማት እንዲመቱ ቤተክርስቲያን ውስጥ ሲገቡ ነበር። የሃይማኖት የሙስሊም መስጊድ ውስጥ ሲገቡ ነበር። ሁለቱ ሃይማኖቶች እንዲጋጩ እያደረጉ ነበር። ያልሰሩት ኢትዮጵያ ውስጥ የሰው ልጅ ሊያደርገው የማይገመት ነገሮችን በትክክል ሲደረግ ነበር። ታዝናለህ ማለት በአይን ሄደ ቦታው ላይ አንዳንድ ቪዲዮዎችን share ሳረግ የምታያቸው ነው የሚሆነው። በጣም ታዝናለህ፣ በጣም ታለቅሳለህ። እውነትም በጽዮን እጅ ያደጉ ነበር ወይ ብለህ ለማሰብ፣ ማርያም እጅ ያደጉ ነበር ወይ ብለህ ለማሰብ ትቸገራለህ። ለትግራይ እናት አዘንኩ፣ ለትግራይ አባት አዘንኩ። እኔ የማውቃቸው የትግራይ ሰዎች አይደሉም እዚህ የመጡት። እኔ የማውቃቸው ወንድሞች እና እህቶች አይደለም እዚህ የመጡት። እኔ የማውቀው የትግራይ ሕዝብ አስፋልት ሲያጸዳ፣ ሕግ ሲያከብር፣ ተቸግሮ በነፃ ቆሻሻ መንገድ ላይ የቱሪስት መዳረሻዎችን ሲንከባከብ፣ እንኳን ደህና መጣችሁ ብሎ ለጽዮን እግር ሲያጥብ፣ ትልልቅ ገዳማቶችን የሚመጡ ነገሮችን እግር ስሞ እግር አጥቦ የሚያጎርስ የሚያመሰግን ማህበረሰብ ነው። ወደዚህ የመጡት ግን ምን እንደወጓቸው፣ ምን እንዳበሏቸው፣ ምን እንደነግሯቸው ግራ ይገባል። እኛ እንደ አማራ ወይም እንደ ኢትዮጵያ እነሱ ጋር ጥሶ የገባ የለም። ጅማሬውንም የጀመሩት እነሱ ናቸው። አልፈውም ድንበር አልፈውም የገቡት እነሱ ናቸው። ከና አባባሉ አባቶች እንዳሉት አያጅቦ ከሚበላህ በልተው ተቀደስ። ማህበረሰቡ የሚያደርገው ይሄ ነው። ውጡልን ተብለው ተጠይቀዋል። በሽማግሌ ተነግሯቸዋል። መንግስትም ነግሯቸዋል። እጅ ስጡ ተብለዋል። እግዚአብሔር ይመስገን አልፎ ተርፎ ሸዋ ድረስ እንግዲህ ወሎን አልፎ ስንት ዞን ስንት ከተማ አልፎ ሸዋ ድረስ መምጣት ማለት ምን ያህል እንዳበዱ ምን ያህል በምን መልኩ እንደሞሏቸው ይህን ያህል ኢትዮጵያን ለማፍረስ ግድ የለም እንደ አማራ ተወው ግድ የለም እንተው ይህን ያህል ኢትዮጵያንና ኢትዮጵያን ልበትን ብሎ ማሰብ ህመም እንጂ ሰውኛ ባህሪ አይደለም። ታመው ነበር፣ አሁንም ታሟል። አደራ ማለት እፈልጋለሁ። አሁንም የትግራይ እናቶች ልጆቻቸውን ለዚህ ተግባር እንዳያሰማሩ አደራ ማለት እፈልጋለሁ። ጦርነት ላይ ካለን ጦርነት ላይ፣ ምክንያቱም ቁጭ ብሎ የሚጠብቅ ማህበረሰብ የለም። እስካሁንም የኛ ማህበረሰብ የተታለለው ምንድነው? የድሮውን በማሰብ የትግራይ እናቶች የትግራይ ወንድሞቻችን ነው የምንለው። እነዛ ልጆች ግን እንደዚህ ያልናቸው ሸዋ ድረስ መጥተው የሰሩት ግፍ አስቸጋሪ ነው። ደስ የሚለው ግን ምናልባት ወደ ኋላ መለስ ስላችሁ እንድታዩ ትፈልጋለሁ። ሸዋ እንደ ሸዋ ለጉብኝት ወይ ለጸበል ለፈውስ እንጂ ለወራሪ አይመችም። 2 7 እንኳን አይፈቀድላችሁም ብዬ አስቀድሜ ጽፌላቸው ነግሬያቸው ነበር። የተጻፈው ነው የሆነው። 2 7 እንኳን አልደገሙም። ስለዚህ ለወደፊቱ መማር ያስፈልጋል።
እንደ ምርኮኞችስ አሁን ከነሱ መሀል የተማረኩ ሰዎች አሉ። ምርኮኞችን ስታገኙ ጠይቃቸዋቸው ከሆነ እንደው ለምንድን ነው እንዲህ የምናደርገው ይላሉ።
አንድ ቃል ነው የሚናገሩት ሁሉም የሚናገሩት እኔ ብዙዎቹን interview አድርጌያለሁኝ። ሁሉም የሚናገሩት ተገደን ነው።
አቺ ጨዋታ ናት።
ትቀበለዋለህ እሺ ይሄን ነገር?
እቀበለዋለሁምም አልቀበለውም። የምቀበልበት የተወሰነ ነጥብ አለ። አብዛኛውን ግን አልቀበለውም። የተገደደ ሰው 500 ኪሎ ሜትር ሊጓዝ አይችልም። እኔ ከተገደድኩ ሞት ስለሚጠብቀኝ ከወንድሜ ጋር እንዳልጣላ ራሴን ላጠፋ እችላለሁ። ሰው መግደል ቢያቅተኝ አልሄድም ብዬ ራሴን ማጥፋት መቻል አለብኝ። በዚህ ልክ ግን እስከ መቀሌ እስከ ሸዋ መዲና ድረስ ተገዶ መጣሁ ማለት
ተገዶ መነኩሴ መድፈርስ ይቻላል ወይ?
አይሆንም፣
ተገዶ መሶቡ ላይ መጸዳዳት ይቻላል ወይ?
አይሆንም። Real የተገደዱ እንዳሉ
ይኖራል። እሱማ አለ፣ ውሸት አይደለም።
አይቻለሁ። Real እውነት ማለት እውነት ሆነው የተገደዱ ሰዎች ያሉ አሉ። በዚህ ልክ ግን ይህን ያህል ኪሎ ሜትር ተጉዘህ ተገድጄ ቤተክርስቲያን መድፈር፣ ተገደህ እናቶችን መድፈር፣ ተገደህ ቆሻሻ ከድመት አለመሻል ተገዶ ነው ብሎ ለማለት ትንሽ ያስቸግራል። ዞሮ ዞሮ ግን እግዚአብሔር አምላክ ኢትዮጵያን እንደሚጠብቅ በተለይ ሸዋ ላይ የታየው ነገር ድንቅ ነው። ሸዋ ላይ ነብር ተዋግቷቸዋል።
እንዴ
ሸዋ ላይ ወደ 9 ሰው ነብር አጠናቋቸው አድሯል። አሞራ በጥፊ ብሎ ገደል ሰዷቸዋል። ውሻ ተዋግቷቸዋል። እባብ ነድፏቸዋል። አይደለም የሸዋ ሕዝብ መሬቱም ተፈጥሮን የተዋጋቸው። ስለዚህ በግፍ እንደመጡ በግፍ እንደተነሱ ማሳያ ነው። ስለዚህ እግዚአብሔር አምላክ አሁንም በእርግጠኝነት ቢችሉ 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 እንደው የወደፊቱን አስቦ ያለፈውንም አስቦ ለመንግስት እጅ ቢሰጡ የሚሞተው ቢበቃ በአደባባይ ልክ ነው። ጦርነት ላይ ያለ ነው፣ ሰርግ ላይ አይደለም ያለ ነው። ከዚህም ሊማረክ ይችላል።
አዎ፣
የተማረከም አለ፣
የሞተም አለ።
የሞተም አለ። ከዚያም ይሞታል፣ ከዚህም ሞቷል። ይህንን ቀርጾ ድጋሚ ማሳሳት ግን አግባብ አይደለም። እኔ ዛሬ ያገኘኝ ከጢጣ ሁሉንም ከወጣሁበት ጊዜ ጀምሮ ሁሉንም ከተሞች በጥሩ ሁኔታ ነው ያለፍነው። ከጢጣ ማለት ደሴ ይህን ያህል ፍርጠጣስ ፍርጠጣው ይገርማል። በቃ አቦ ሸማኔ አይሮጠውም።
ፈጠነብህ።
እየሮጡ የተረፉት መኪና ያላቸው ምን ያላቸው የተረፉት አቦ ሸማኔ አይሮጠውም ያላቸው speed። አሁን ተቆራርጠው የቀሩት ወንድሞችና እህቶቻችን እውነትም ተገደው ከነበረ እድሉ አሁን ተገደው ከነበረ ተገዶ የመጣው ተገድጄ ነው ካለ አሁን እድል አለ። ነፍሳቸውን ማትረፍ መቻል አለባቸው።
እንደው ተሼ ምናልባት መጨረሻም ቢሆን እንግዲህ ሁሉም መጥፎ ነገር መጥፎ ብቻ አይደለም፣ የራሱም ጥሩ ጎን ይኖረዋል። ይሄ ሁሉ የደረሰ ውድመትና ቀውስ ለኢትዮጵያውያን ምን ጥሩ ጎን ሰጥቶ ያልፋል ብለህ ታስባለህ?
ተምረንበታል። ትልቅ ትምህርት መዘጋጀት እንዳለብን፣ መጠርጠር እንዳለብን፣ ትልቁ ነገር ደግሞ አንድነት።
ወደዚህ መምጣቱና
እንደገና እዚህ ጋር ለምሳሌ ብዙ ሰዎች ከአዲስ አበባ በተለያየ ምክንያት የገቡ ሊኖሩ ይችላሉ። ግን ብዙ አይደለም። መደገፍ ነው ያለው፣ ፎቶ መነሳት የመሳሰሉ ነገር ነው ያለው። እሱም አንድ ነገርም ቢሆን መደገፍ፣ ግን በቀጥታ ሄጄ ሞትም ከመጣ ሞታለሁ፣ ትግልም ከሆነ እታገላለሁ፣ ድልም ከተገኘ ድል አገኛለሁ ብሎ ጠመንጃ አንስቶ መግባት አዲስ አበባ ተወልዶ ላደገ ሰው እንዴት ነው ይሄንን ያሰብከው?
እኔ እንጃ ወይ እንግዲህ አሁን ይሄ የመጀመሪያ የታሰበችባትን moment እንደዚህ እንደዚህ ብዬ የማደርግበት ቀን አሁን እኔ እንጃ ዝግጁ አይደለም። አባባሌ ገብቷል። አይምሮዬም ለዛ እንዴት ግን seriously ያወራው ያደረግኩት ነገር ከዛ ከምንም እንደዚህ አርቲስቱ ምንም ሂድ ከመባሉ በፊት እዚህ ሰው ፈልጌ ልገባ እንደዚህ እንትን አድርገን ነበረ አዎ ልክ ከዛ እንደዛ ሲባል ሲነሳ ነገሩ ሲያምር ብዙም እዛም አካባቢ እንደዚህ አመራሩ ምኑ ምኑ ሲፈታ ምናምን ሁሉም ነገር አብሮ አለ አይደለ አለያያዝ ይላል።
በፊት።
አንዳንዱ እኮ ልክ እንደዚህ ቦታ ላይ መሆን አንዳንዴ ቶሎ ሀገሩን ስርት አድርገሽ ወዲያውኑ ለመሄድ ይመቻል። አዲስ አበባ መሆን የሚከብደን አንዱ ፍርሃት የሚጥለው ብቻ መሆን ነው አላል ነገሩ ማለት ነው። እርስ በርስ እንዴት እንደምትናበብ አይደለ ሁሉም ነገር ባዳ ነው። እኔ አስቤም አልሜም አላቅም። እኔ አሁን ለምሳሌ ይሄን ፊልም ላይ አስቤው አልሜው አላቅም። ተኩሳለሁ ብዬ አላቅም።
ግን ሚኪ እዚህ ጋር ለምሳሌ ዘመቻ ምኒልክ ይላል። አንተ ምኒልክን ሆነህ እንደ ተዋናይ ተውነኸው ታውቃለህ። ያ እንደ ምኒልክን ሆኖ መተወን ማንም ሰው ሊተውን ይችላል። ምናልባት እሱ ተጽዕኖ ይኖረው ይሆን? እንደገና ደግሞ የአድዋን ፕሮግራም ደግመ ደጋግመ በተከለከለበት ጊዜ ሁሉ አንተ ታዘጋጅ ነበር። እነዚህ ነገሮች ሳታስበው ወደ ህይወት ገብተው ይሆን?
ይሄ ጥያቄ የለውም። ስንሰራውም የከረምነው ለዛ ነው። ወንድነቱን ማጣት የለበትም ማለት በቃ የክፉ ቀን መሆን አለበት ማንም ዜጋ። ስለዚህ ያችን የክፉ ቀን ለመሆን እንደው ማለት እንደ art እንደ ታሪክ እንደምን ታሪክን የምናደርገው ሰዎቹ እኮ አልፈዋል፣ ጨርሰው ስራቸውን የቤት ስራቸውን ጨርሰው ሄደዋል። ለክብራቸው ይደረጋል። ግን ከክብራቸው በላይ ደግሞ እንደገና ያከበሯትን ሀገር ማስቀጠልና እንደነሱ እንድትሆን ነው ታሪክን የምታከብረው። አጤ ምኒልክን አለማክበር ይቀርበታል እንጂ አይቀርብህም። አባባሌ ገብቷል። ምንድነው እንደ ይቀርበታል፣ ይቀርብሃል። ለምን በዛ ውስጥ የምታገኛት ጸጋ አሁን እንዲህ አይነቱ ማለት ነው። የሆነች ጊዜ ልብ እንዴ እንዴት ነው ኧረ አልጠቃም እንዴ ምናምን ይሄ ሁሉም ግፍማ አላይም ኧረ የግፍ እንዴ ምን ምናምን ምናምን ብለህ ዝም ብለህ እንድተብት እድል ይሰጣል አላል ወይም ደግሞ እንድታመዛዝን አላል እንደዚህማ ሀገርማ እንዲህ አይደረግም፣ ይሄ ነውር ነው፣ ይሄ በጣም ጋጠ ወጥነት ነው፣ ይሄ በቃ ወሮ በላ ትክክል አይደለም፣ ወሮ እየበላ እያየ ዝም ብሎ ማየት ልክ አይደለም። በቃ ስለዚህ ቅጥ ያስፈልጋል። ቅጣት የሚያስፈልገው ቅጥ ለማስያዝ ነው። በቃ እንዲህ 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 ብለህ እንድታወራ እንድታስብ ያደርጋል። So በቃ እንደዛ እንደዛ እውነትህን ነው። ያ ምልህ አባቶቻችን እናቶቻችን ሲነግሩን ከኖሩት ሰፈራችን ምን ምን ምልህ ካደግንበትም ጨምሮ ግን ያንን ነገር ማከባበር ግን እንዲህ አይነቱ ነገር እንዳትፈራ ያደርጋል። ግን አያስፈራም።
አዲስ አበባ ሆነ ከምታስበውና ቦታው ላይ መተያየው ነገር
በቃ ነበረ በቃ እየተተኮሰ ምናምን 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 ገብተናል ግን።
አዳሙ ግርማ እባላለሁኝ። የአዲስ አበባ ተወላጅ ነኝ። አሁን ባለው የህልውና ዘመቻ ላይ ግዳጅ ላይ ይገኛለሁ። እኛን ለማበረታታት ደግሞ ከአርቲስቶች፣ ከጋዜጠኞች፣ አዲስ አበባ ካሉ ወጣቶች ጋር በመተባበር የተለያዩ ግብአቶች ተሰብስበው በዛሬው ዕለት ደርሶናል። ከመጡልን መሀል 3000 የሚሆኑ ጫማዎች፣ ተጨማሪ ፎጣዎች መጥተውልናል። ውሃ እንዲሁም በጣም ብርድ ስለሚያስቸግረን ከፎጣ በተጨማሪ ሽርጦች በብዛት መጥቶልናል። ቲሸርትም ልክ መቀየሪያ ቲሸርት ስለሚያስፈልግ ከውስጥ በተለይ ስንገባ ግዳጅ ላይ ወደዚህ የመመለስም የመቀየር ምንም አይነት እንትን የለም። ለመቀየር ከውስጥ እንኳን ለማድረግ ቲሸርት ያስፈልገናል። ይኸው ቲሸርቶችም በጣም በብዛት መጥቶልናል። ብስኩት፣ ቴምሮች መጥተዋል። ተጨማሪ ደግሞ ያው ሰሜን ሸዋ አብዛኛው ቅዝቃዜ አለ። ከዛም አልፎ ወደ ወሎ መስመር ገብተናል። እስከ ደሴ ደርሰናል። ከሱም አልፎ እየሄድን ነው። ከዛ ነው ተመልሰን እንግዲህ ለመረከብ ወደዚህ የመጣሁት። ጓንቶች በጣም ብርድ ቅዝቃዜ ሲሆን ሽርጦችና ፎጣዎቹ እንደመጡት ሁሉ ሲያስፈልገን ነበረ። ጓንት፣ መተኛ እንትኖች መጥተውልናል። ተጨማሪ ካልሲ፣ ፓንት። ያው ሰራዊቱ እንግዲህ የሚቀይረው ምን የሚለው ጊዜም የለውም። ሲጀምር ያንንም ተሸክሞ የሚንቀሳቀስበት ፋታም የለውም። ሁሉም ቀጥታ ወደፊት ብቻ ነው እየተጓዘ ያለው። እንኳን ፓንትና ካልሲ ለመቀየር የሚያስበውም የለም። ሁሉም ሲገባ ልብስ፣ ጫማ ምንም ምናልባት በቀናት በአንድ ቀን ውስጥ እንኳን ራሱ እረፍት የሚኖረው የተወሰነ ሰዓት ቁርስ፣ ብስኩት መብያ ሰዓት ላይ፣ ምሳ ሰዓት ምናምን የተወሰነች ሰዓት ነው። የዛ ሰዓት ነው ጫማ እንኳን እንደው ትንሽ እግርን የማናፈስ ምን የማለት ነገር የሚኖረው። በጣም እግር የመላላጥ ምን የማለት ነገሮች ሁሉ በብዛት ይመጣሉ። የመቁሰል ባህሪ ሁሉ ይመጣል። እነዛን ሁሉ ለመቋቋም እንዲህ አይነት የመጡት ጫማዎች ጭምር በጣም አጋዥና ጠቃሚ ናቸው። እነዚህ እንግዲህ ከአዲስ አበባ ዛሬ የመጡልን ነገሮች ናቸው። ያመጡትን ደግሞ በጋራ ተሰብስበው ባሉበት አንድ ላይ አመሰግናለሁ ማለት ነው። ምክንያቱም ይህንን ኃላፊነት በመውሰድ ሙሉ ለሙሉ ከወገኖቻችን ኃላፊነታቸውን ተረክበው በአግባቡ እንዳደረሱ ለማመስገን እንዲሁም መላው አጠቃላይ ይሄን ነገር ላይ ተሳትፎ በማድረግ የግድ ግንባር መገኘት ብቻ ሳይሆን ግንባር ላይ ላሉ ወገኖች በተለያየ ነገር እንዳንዳከም በማገዝ ይህንን ስላደረጋችሁልን በጋራ ውጪ ካሉት እንግዶች ጋር አመሰግናለሁ ማለት ነው። ከአዲስ አበባ ድረስ እንግዲህ እንዳያችሁት የመጣልን እቃ አለ ለፋኖ፣ ለሚሊሻና ለልዩ ኃይል እንዲሁም ለመከላከያ ግብዓት በጋራ እንዲደርስ ተረክበናል። ይህንን ደግሞ በማስተባበር ከወገኖቻችን ሰብስበው ያመጡልን አርቲስቶች የምታያቸው ጋዜጠኞች በሙሉ ኃላፊነት ወስደው እዛ በማሰባሰብ እንዲሁም ተጨማሪ በመግዛት ምን በማለት ግንባር ድረስም ከግንባር ከጦር ቀጠና ትንሽ ራቅ ብሎ በየካምፑ የፋኖ ካምፕም ያለበት ቦታ ላይ በመግባት ጉብኝት በማድረግ ካምፕ ውስጥም አድረው ያለውን የፋኖን ሁኔታ ሂደትም በሁለት ግንባሮች ላይ አይተዋል። እንዲሁም አንዳንዶቹ ሮንድ ሁሉ ከፋኖ አባላት ጋር ወጥተው ከተማን የማሰስ የማየት በደንብ የሚደረገውን ፋኖ ምን ያህል ለሀገሩ ለሕዝቡ ምን ያህል ከተማውንም ያስለቀቀውን ከተማ ደግሞ እንዴት እየጠበቀ እያደራጀ እንደሆነ ከ24 ሰዓት ሙሉ ያለውን ሂደት በደንብ ተመልክተው መጥተዋል። ከዛ በተጨማሪ ይሄ ዋናው የሁሉንም ቀጠና ተረክበን የምንበትንበት ቦታ ነው። የምንቀበለው እዚህ በግብአት ብቻ ነው። ያንንም ግብአት በተግባር አምጥተው አስረክበውናል። ይህንን ላደረጋችሁ መጀመሪያ ይህንን ሀሳብ በዋናነት በጣም እጅግ በጣም ወዳት ማከብራት እህቴ ሜሉ ሁሌም እንደዚህ አይነት ነገሮች ላይ ግንባር ቀደም ናት። ለአመታቶች በማንኛውም ነገሮች ላይ ትንቀሳቀሳለች። በተጨማሪ ከሷ ጎን በመሆን እነ ሀኒ ሌሎችም በሙሉ ጋዜጠኞች እዚህ ያሉ የአዲስ አበባ ተወላጆችም በጋራ በመሆን ይህንን በማስተባበር ኃላፊነታቸውን ከወገናቸው ሰብስበው ተወጥተዋል። ለዚህ ደግሞ በፋኖ በሚሊሻና በልዩ ኃይል በመከላከያው ስም ይህን ላደረጋችሁልን ነገር በሙሉ እጅግ በጣም በጣም እናመሰግናለን። ተጨማሪ ምናልባት እንዲሁ ተመሳሳይ የሚያስፈልጉ ነገሮች ይኖራሉ። ከምንም በላይ የሕክምና ግብአቶች ትንሽ አላየሁም።
ሌሎች ነገሮች በብዛት መጥተዋል። የሕክምና ግብአቱ በዋናነት ያስፈልጋል። እያንዳንዱ ከተማዎች ላይ ስንገባ መድኃኒት እንኳን ራሱ የምናገኝበት እድል አልነበረም። የተለያዩ ጉዳቶች ይደርሳሉ። እነሱን ለማስቆም በተለይ የቁስል የሕክምና መስጫ፣ first aid መስጫ ነገሮች፣ ተጨማሪ በቀላሉ መድኃኒቶች፣ እንደዚህ እንደዚህ አይነት ነገሮች የሚያስፈልጉ ጥቃቅን ነገሮች አሉ። እነዚህንም በመጨመር ተጨማሪ እገዛችሁ በአብሮነት እንዲቀጥል እንጠይቃለን። ምናልባት ይህንን ዘመቻ ልንጨርስ ትንሽ ጊዜ ነው የቀረን። ሁላችንም በአንድነት ስለተነሳን እያሸነፍን ነው። ጠላታችንም እየወደመ እየጠፋ ነው። ይህንን ነገር በሙሉ ለተባበራችሁ፣ ላገዛችሁ፣ እያገዛችሁ ላላችሁ በሙሉ እጅግ በጣም እናመሰግናለን። ግንባር ላይ መገኘት የግድ በአካል ባይኖርም እዛ በመሆን እናርጋችሁ እዚህ በመገኘታችሁ አንዱ ግንባር ላይ ተገኝቶ ከኛ ከምንዋጋው እኩል እንደሆነ ነው የምንቆጥረው። እጅግ በጣም እናመሰግናለን። ኢትዮጵያ ተወዳችኋለች፣ ትወደናለች። ያው ማለት ለግል ስላልሆነ ለሀገር ስለሆነ እየተደረገ ያለው ሁላችንም እንግዲህ ኢትዮጵያ ስለምትወደን ስለተመረጥን ነው ይሄን እያደረግን ያለነው። እጅግ በጣም እናመሰግናለን። አመሰግናለሁ።